እንደነገርኳችሁ ቅድም የመጽሐፍት ዓለም ፕሮግራማችን ነው። የመጀመሪያው አንድ ሰዓት ከኔ ጋር የምንቆየው ነው። ሁለተኛው ሰዓት ደግሞ ከእናንተ የሚቀርቡ የስነ ጽሁፎች እንዲሁም የተለያዩ መጣጥፎች የምታቀርቡትን በዛ የምንባረክበት ሰዓት ነው። በላይኑ ላይ ያላችሁ ቅዱሳን እንዳትወጡ ተጠቀሙ፣ ስሙ፣ ይጠቅማችኋል ብዬ እመክራችኋለሁ። ከኛ ጋር አብራችሁን ቆዩ። የምናነበው መጽሐፍ እኛም በበን የተጠቀምንበትን ወገኖቼን ይጠቅማል ብለን ያሰብነውን መጽሐፍ ነውና ወደ እናንተ ያመጣ ነው። መጽሐፉ ሲጀመር የሌላችሁ የምናነበው መጽሐፍ መንፈስ ቅዱስ የሚል በሐዋርያው ዳንኤል የተጻፈ መጽሐፍ ነው። ብዙ ሄደናል፣ ከሀፍ በላይ ሄደናል። I hope ብዙ እንደተማራችሁ እርግጠኛ ነኝ። መጽሐፉም ያላችሁ የረሳችሁት ከሸልፋችሁ ላይ አንስታችሁ እንደምታነቡት እርግጠኛ ነኝ። በእውነት በጣም የሚነበብ መጽሐፍ ነው። ደግሞም አብሮን ያለ person የስላሴ አንድ አካል በውስጣችን በዛ ቀን የታተምንበት ለዘላለም ለኛ ከኛ ጋር ሊኖር የተሰጠን መንፈስ ቅዱስ ስለሱ more የምናውቅበት መጽሐፍ ነውና ብታነቡት ብዬ encourage አደርጋችኋለሁ። እዚህም ሲነበብ በጽሞና ቃሉን ከቃሉ ስለሆነ በአብዛኛው ወስደው የጻፉት ጌታ ይባርካቸው ፓስተር ዳንኤል፣ ሐዋርያው ዳንኤል ብዙ ከመጽሐፍ ቅዱስ ነው የተጻፈውና ማስታወሻ እየያዛችሁ ወደ መጽሐፍ ቅዱስ እየሄዳችሁ refer እያደረጋችሁ በመንፈሱ ትሞሉ፣ ኃይልን ታገኛላችሁ። ለአገልግሎታችሁ ለራሳችሁ ህይወት መታነጽ የሚሆን ነገር ነውና ይህንን እመክራችኋለሁ። እኔ ተጠቅሜበታለሁ፣ እናንተም እንድትጠቀሙ ወደ እናንተ አምጥቻለሁ። እንግዲህ ሳምንት ምዕራፍ 8ን አይተናል። ከምዕራፍ 8 ውስጥ አንዳንድ ነገሮችን highlight አድርጌ አስታውሳችሁና ወደ ምዕራፍ 9 እንሄዳለን ዛሬ። የጌታ ስም ብሩክ ይሁን። ምዕራፍ 8ን ያየነው በልሳን መናገር የሚለውን ነው። የምታስታውሱ ማስታወሻ ያላችሁ ሰዎች ታውቁታላችሁ። ምዕራፍ 8 በልሳን መናገር የሚለውን ያየነው። ስለ መንፈስ ቅዱስ ሙላት ስናወራ ቀዳሚው አበይት ርዕስ የሚሆነው በልሳን መናገር የሚለው መሆኑን፣ በልሳን ወይም በቋንቋ መናገር ከመንፈስ ቅዱስ ሙላት ጋር የተያያዘ መሆኑን አይተናል። መጀመሪያ በልዩ ቋንቋ የተናገሩት ሐዋርያት እንደሆኑ በሐዋርያት ስራ ምዕራፍ 2 ቁጥር 4 እንዲሁም በሐዋርያት ስራ ምዕራፍ 10 ቁጥር 45 ምዕራፍ 19 ቁጥር 6 እና 7 ተመሳሳይ ነገር እንደተፈጸመ አይተናል። ሐዋርያት መንፈስ ቅዱስ ተሞልተው በልሳን የመናገራቸው ልምድ እንደ ቀላል የሚታይ አለመሆኑን፣ እንደገናም ደግሞ የሐዋርያት በመንፈስ ተሞልተው በልሳን መናገር የነቀፉም ነበሩ፣ በየቋንቋቸው የሰሙና የተደነቁም ነበሩ የሚለውን አይተናል። እንዴት በመንፈስ ቅዱስ መሞላት እችላለሁ በሚለው ርዕስ ብዙ ጉዳዮችን አይተናል። ለምሳሌ ሐዋርያት ተሰብስበው በአንድ ቤት እየጸለዩ በመጠባበቅ ላይ እንዳሉ እዚህ ጋር አስምሩልኝ። እየጸለዩ በጉጉት በመጠባበቅ መንፈስ ቅዱስ እንደሚመጣ ጌታ በሄደ ሰዓት ነግሯቸዋል። መንፈስ ቅዱስ ሳትሞሉ ከዚህ እንዳትወጡ ተብለዋል። ያንን በመጠባበቅና በመጸለይ ነበር ሲጠብቁ የነበረው። እንዳሉ በባለ 50 ቀን መንፈስ ወረደባቸው ይላል። እንዴት ነው? ስለጸለዩና ስለተጠባበቁ ነው መንፈስ ቅዱስ የመጣ። አመኑ። ደግሞ ጌታ የተናገረውን ሶስት ነገር ነው የምናገኘው እዚህ ጋር። አመኑ፣ ተጠባበቁ፣ ጸለዩ፣ በአንድነት ሆነው በጉጉት ጠበቁ፣ አገኙ። ተሰብስበው በመጸለይ የነገረውን ተስፋ የተናገረውን ተስፋ በመጠባበቅ በትጋት ጌታ የተናገረውን ተቀበሉ። መንፈስ ቅዱስ ወረደባቸው። እንግዲህ እንዴት መንፈስ ቅዱስን እንሞላለን የሚለውን ከዚህ ውስጥ የምትወስዱት ነገር አለ፣ አሁን ከተናገርኩት ማለት ነው። በመጠባበቅ፣ በመጸለይ፣ በማመን የተነገሩ የተስፋ ቃሎችን ደጋግሞ በማንበብ፣ ከእግዚአብሔር ጋር የምንገናኝበት ጊዜና ስፍራ በመወሰን፣ ስለ መንፈስ ቅዱስ ሙላት የተጻፈውን የተስፋ ቃሎች ደጋግሞ በማንበብ እነዚህ የተስፋ ቃሎች በልባችን እምነት እንዲፈጥሩ በማድረግ ከዚህ በላይ ደግሞ እግዚአብሔርን በመታመን እንድንጠባበቅ ይረዳናል። በጸሎት መንፈስ ቅዱስን በመጋበዝ እንዴት እንሞላለን? በጸሎታችን ሁሌም ልባችንን ከፍተን መንፈስ ቅዱስን በመጋበዝ፣ መንፈስ ቅዱስን እየጋበዝን መጠራጠር አይገባንም።
በሐዋርያት ሥራ 2 ምዕራፍ 2 ቁጥር 9 እንደተገለጸው እንግዲህ እነዚህን ነው ያየነው። ባጭሩ ብዙ እንዳልሄድ እንደዚህን አይተናል። የዛሬ ሳምንት በጣም የሚጠቅም ነገር ነው። ብዙ አውጥቼ ብነግራችሁ ደስ ይለኛል፣ ግን ያው የሚጠቅመውን ነው ያወጣሁትና ለማስታወስ ያህል ነው። የዛሬውን ክፍለ ጊዜ የጽሁፋችንን ጊዜ እንዳልይዘው አሁን ወደ ጽሁፋችን እሄዳለሁ። ወደሚቀጥለው ምዕራፍ 9 አሁንም ጠቃሚ ነገር አለው። ቅድምም ነግሬያችኋለሁ። ማስታወሻ እየያዛችሁ መጠን የምናገራችሁን ጥቅስ እየያዛችሁ ወደ መጽሐፍ ቅዱስ ሄዳችሁ እያነበባችሁ የሚጠቅማችሁን ነገር ታገኛላችሁ ብዬ እላለሁ። ተከታተሉኝ። ጌታ ይባርካችሁ። የመንፈስ ቅዱስ ሙላት ለምን ይጠቅማል ይላል አርዕስቱ። በዚህ ምዕራፍ ለመናገር የምንፈልገው ስለ መሰረታዊ የመንፈስ ቅዱስ ስራ doctrine አይደለም። ነገር ግን ይህ ምዕራፍ የመንፈስ ቅዱስ ሙላት በአንድ ቤተክርስቲያን ሕይወት ውስጥ የሚያመጣውን ለውጥና የሚሰጠውን ጥቅም የሚያብራራ ይሆናል። ስለዚህ ገለጻ አንድ ሰው ጌታን በተቀበለ ጊዜ በመንፈስ ቅዱስ አማካኝነት ከሚያገኘው ልምምድ የተለየ ይሆናል። ይህንንም ከተረዳንና ካስተዋልን የመንፈስ ቅዱስ ሙላት የሚሰጠው ጥቅም እንመለከታለን። የመንፈስ ቅዱስ ሙላት ለክርስቲያኑ ኃይል ይሰጠዋል። ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስን ሙላት ከኃይል ጋር በማያያዝ ይናገራል። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁና እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ቁጥር 49። ይህ ኃይል የሚለው ካልተብራራ በስተቀር የሚከተለውን በአንድ አቅጣጫ ብቻ ይሆናል። አንደኛ፣ የመንፈስ ቅዱስ ሙላት ክርስቲያኑ በኃጢአት ላይ ኃይል እንዲኖረውና በድል ሕይወት እንዲመላለስ ያደርገዋል። እደግመዋለሁ። የመንፈስ ቅዱስ ሙላት ክርስቲያኑ በኃጢአት ላይ ኃይል እንዲኖረውና በድል ሕይወት እንዲመላለስ ያደርገዋል። ብዙ ሰዎች ጌታን እየወደዱ ሳሉ በኃጢአት እየተሸነፉ የሚመላለሱት ድካም በተሞላበት ሕይወት ነው። ያ የተሸነፉበት ኃጢአት እግዚአብሔርን እንደማያስደስተው ቢያውቁም ኃጢአትን ለመቃወም ወይም ሌላ ማድረግ ወይም ላለማድረግ ኃይል አይኖራቸው። ነገር ግን እንዲህ ያለው ክርስቲያን በመንፈስ ቅዱስ በሚሞላበት ጊዜ የሚሞላው በኃይል በመሆኑ የሚቸገርበትና የሚወድቅበትን ኃጢአት ኃይል ላይ ኃይልና ድልን ያገኛል። ይህም ማለት ክርስቲያኑ የቅድስና ሕይወት እንዲኖር ያስችለዋል። ሁለተኛ፣ የመንፈስ ቅዱስ ሙላት ክርስቲያኑ የምስክርነት ሕይወት እንዲኖረው ያደርጋል። እደግመዋለሁ። የመንፈስ ቅዱስ ሙላት ክርስቲያኑ የምስክርነት ሕይወት እንዲኖረው ያደርገዋል። ጌታ ኢየሱስ ለደቀ መዛሙርቱ እስከ ዓለም ፍጻሜ ድረስ ምስክሮቼ ትሆናላችሁ ሲል ካለ መንፈስ ቅዱስ ሙላት ይህንን ተልእኮ ሊፈጽሙት እንደማይችሉ ስለሚያውቅ ኃይል እስክትቀበሉ በኢየሩሳሌም ከተማ ቆዩ ሲል ነገራቸው። ብዙ ክርስቲያኖች ስለ ጌታ ክብር ቢመሰክሩ ደስ ይላቸዋል። ነገር ግን ኃይል አጥተው አንደበታቸው መክፈት አቅቷቸው ይቸገራሉ። ነገር ግን መንፈስ ቅዱስ በላያቸው ሲወርድ ፍርሃታቸውን ወደ ድፍረት በመለወጥ እንዲመሰክሩ ይረዳቸዋል። መንፈስ ቅዱስ በምስክርነት ሕይወት የሚመጣውን ለውጥ ድፍረትን በመስጠት ብቻ ሳይሆን መስካሪው በመንፈስ ቅዱስ ኃይል ተሞልቶ ቃላትን በመናገር የሰውየውን ሕይወት በቀላሉ እንዲነካ ያደርጋል። ሶስተኛ፣ ሌላው የመንፈስ ቅዱስ ኃይል የሚታየው በክርስቲያኑ የጸሎት ሕይወት ነው። እደግመዋለሁ። ሌላው የመንፈስ ቅዱስ ኃይል የሚታየው በክርስቲያኑ የጸሎት ሕይወት ነው። ብዙ ክርስቲያኖች በተለመደው በቀን አንዴ ሆነ ሁለቴ ከሚያደርጉት ጸሎት በስተቀር ረዥም ጸሎት የማድረግ የሚሰለችና አድካሚ አድርገው ይቆጥሩታል። ይህ የሆነው በጸሎት የሚያግዝ ኃይል ስለሌላቸው ነው። ጌታ ኢየሱስ በጌቴሴማኒ ከእርሱ ጋር በጸሎት ሊተጉ ያልቻሉትን ደቀ መዛሙርት ለአንዲት ሰዓት እንኳ ከኔ ጋር ልትተጉ አልቻላችሁም ሲል ተናገራቸው። ደቀ መዛሙርቱ ይህ የሆነባቸው ከስጋ ድካም የተነሳ መሆኑን ስላወቀ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው ሲል ተናገራቸው። ዛሬ በእንደዚህ ያለ ድካም ውስጥ ላሉ መንፈስ ቅዱስን ቢጋብዙት ኃይል ሊሰጣቸው ዝግጁ ነው። ሐዋርያው ጳውሎስ መንፈስ ቅዱስ በጸሎታችን እንዲያግዘን ሲናገር መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል በሮሜ 8 ምዕራፍ 8 ቁጥር 26 ላይ። መንፈስ ቅዱስ በምን አቅጣጫ ለክርስቲያኑ ሕይወት ኃይል እንደሚሰጥ ከተመለከትን ሌሎች ነጥቦችን እንይ። ጌታ ኢየሱስ በሌላ ስፍራ የመንፈስ ቅዱስ ሙላትን ከስደት ጋር ያያይዘዋል። በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እንደሚናገረው እንዳትሰናከሉ ይህንን ነግሬያችኋለሁ፣ ከምኩራባቸው ያወጣችኋል፣ ከምኩራባቸው ያወጣችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን የሚያገለግል የሚመስልበት ጊዜ ይመጣል። እኔ ግን እውነት እነግራችኋለሁ፣ እኔ ብሄድ ይሻላችኋል። እኔ ብሄድ አጽናኙ ወደ እናንተ ይመጣልና፣ እኔ ብሄድ ግን እሱን እልክላችኋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 7። አራተኛ፣ ሐዋርያት የደረሰባቸውን ስደት በደስታ ሊቀበሉ የቻሉት በመንፈስ ቅዱስ ኃይል በመሞላታቸው ነው። መንፈስም ስደቱን ይቋቋሙ ዘንድ በየጊዜው ኃይል ይሞላባቸው ነበር። የሐዋርያት ሥራ ምዕራፍ 4 ቁጥር 23 እና ቁጥር 31 እንደሚነግረን ተፈትተውም ወደ ወገኖቻቸው በመጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነሱም በሰሙ ጊዜ በአንድ ልብ ሆነው ድምፃቸውን ወደ እግዚአብሔር ከፍ አደረጉ። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። ይህንን በመሰለ ሁኔታ በመንፈስ ቅዱስ ይሞሉ ነበርና ይህ በመንፈስ እስከ ሞት ድረስ እንዲጸኑ አድርጓቸዋል። ማንን? ሐዋርያትን። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 24 እስከ 40 ዘሪ ሊዘራ ወጣ በሚለው ምሳሌ እንደገለጸው ሰዎች ከክርስቶስ ከሚለያቸው ምክንያት አንዱ ስደት ነው። ጌታም ሲናገር እንዲህ አለ፣ በጭንቻ ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 20 እስከ 21። ሰዎች ጌታ ኢየሱስን እንደ ግል አዳኛቸው እንዲቀበሉ ወንጌልን እንሰብክላቸዋለን። የሚድኑም አሉ። ነገር ግን ወደ ሁለተኛው ልምምድ ካላመጣናቸው የምናጎልባቸው በረከት ብቻ ሳይሆን የሚያጸናቸውን ኃይል ነው። ለሐዋርያት ይህ ሙላት ካስፈለጋቸው በዚህ ዘመን የምንኖር ክርስቲያኖችማ እንዴት አናገኝ? እንዴት ከክርስቲያኖች ጋር ተገናኘሁ? ይቅርታ። በዚህ ስፍራ ህይወታቸው የሚባርክ ክርስቲያኖች ጋር ተገናኘሁ። በዚህ ጊዜ ስለ እኔ ክርስትና ራሴ ይቅርታ ወገኖቼ፣ በጣም ይቅርታ ዘልዬ ነው። ለሐዋርያት ይህ ሙላት ካስፈለጋቸው በዚህ ዘመን የምኖር ምን ያህል ያስፈልገን? እጥፍ እንደሚያስፈልገን አያጠራጥርም። በዚህ ዘመን ለምንኖር ክርስቲያኖች ቀደም አድርጌ የመንፈስ ቅዱስ ሙላት በጸሎት ህይወት እንዴት እንደሚረዳ ገልጫለሁ። አሁን ደግሞ የመንፈስ ቅዱስ ሙላት የእግዚአብሔርን ቃል እንዴት ግልጽ አድርጎ እንደሚያስረዳን ጥቂት ብናገር ደስ ይለኛል። ብዙ ክርስቲያኖች መጽሐፍ ቅዱስን ደጋግሞ ካነበቡት እና ካጠኑት በኋላ አዲስ የአነባበብ ዘዴ እርዳታ በመፈለግ ወደ ቤተክርስቲያን መሪዎቻቸው የሚሄዱ ብዙዎች ናቸው። በከፊል ለችግራቸው መፍትሄ ያገኙ ይሆናል። ነገር ግን የመንፈስ ቅዱስ ሙላት ለዚህ ችግር በቂ መልስ ይሰጣል። መንፈስ ቅዱስ በክርስቲያኑ ሕይወት ከሚያደርገው ነገር የመጀመሪያው ለእግዚአብሔር ቃል ፍጹም የሆነ ጥማት መስጠት ነው። ይህ ጥማት ክርስቲያኑን ወደ እግዚአብሔር ቃል እንዲያዘነብል ያደርገዋል። ቃሉን በሚያነብበት ጊዜ ሕይወት ያገኝበታል። በየጊዜው በጸሎት መንፈስ ሲያነብ ክርስቲያኑ ለሕይወቱ እጅግ ጠቃሚ የሆነ መመሪያዎችን በመንፈስ ቅዱስ አማካኝነት ከቃሉ ያገኛል። መጽሐፍ ቅዱስ ለክርስቲያኑ ዘውትር የማይጠገብ ቅዱስ መጽሐፍ ይሆናል። በአጠቃላይ ስናገር መንፈስ ቅዱስ ለክርስቲያኑ የቃሉ ጥማት ያሳድራል። በሚያነብበት ጊዜም አዲስ መገለጥ ይሰጠዋል። አምስተኛ፣ የመንፈስ ቅዱስ ሙላት ክርስቲያኑን ወደ እግዚአብሔር ፈቃድ የሚመራ ኃይል ነው። እደግመዋለሁ። የመንፈስ ቅዱስ ሙላት ክርስቲያኑን ወደ እግዚአብሔር ፈቃድ የሚመራ ኃይል ነው።
ብዙ ጊዜ የእግዚአብሔርን ፈቃድ ለማወቅ በመቸገር ሐሳብ ውስጥ እንዋዥቃለን። መንፈስ ቅዱስ በዚህ ጊዜ ክርስቲያኑን በተአምራዊ መንገድ ወደ እግዚአብሔር ፈቃድ ያደርሰዋል። ቃሉም እንደሚናገረው ልብህን የሚመረምር የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። በሮሜ ምዕራፍ 8 ቁጥር 27 ላይ። የዚህ ጥቅስ ሐሳብ ግልጽ እንደሚያደርግልን መንፈስ ቅዱስ የመንፈስ ሐሳብ ምን እንደሆነ ስለሚያውቅ ጸሎታችንን ከኛ ሐሳብ ወደ እግዚአብሔር ሐሳብ ወይም ወደ እግዚአብሔር ፈቃድ እንዲያዘነብል ያደርገዋል። ቁጥር 6 መንፈስ ቅዱስ ለክርስቲያን የሚሰጠው የነፍሳትን ፍቅርና የአገልግሎትን ጥማት ነው። እደግመዋለሁ። መንፈስ ቅዱስ ለክርስቲያኑ የሚሰጠው የነፍሳትን ጥማትና የአገልግሎትን የነፍሳትን ፍቅርና የአገልግሎትን ጥማት ነው። ይህ ሳይጠቀስ ሊዘነጋ የማይገባው ዋና ነገር ነው። የልምምድ ያላቸው ሰዎች በሕይወታቸው የተትረፈረፈው ሙላትና ሌሎች ያሉበትን የኃጢአት ኑሮ በማየት ወንጌላዊ የሆኑ ብዙዎች ናቸው። ሐዋርያት ለፍጥረት ሁሉ ወንጌልን ስበኩ የሚለውን የጌታ ቃል ከበዓለ 50 በፊት እንደ ሸክም ሳይቆጥሩት አልቀሩም። ኢየሱስ በመንፈስ በመሞላታቸው በብዙ መስመር ለሕይወታቸውና ለአገልግሎታቸው አስፈላጊ መሆኑን ስላወቀ እስከ በዓለ 50 በኢየሩሳሌም እንዲቆዩ ነገራቸው። በእርግጥም መንፈስ ቅዱስ በሙላት ከወረደባቸው በኋላ የኢየሱስ ትንሣኤና አዳኝነቱን በድፍረት ተናገሩ እንጂ ዝም አላሉም። ለአሳዳጆቻቸው ፈሪሳውያን እኛ ግን የሰማነውንና ያየነውን ከመናገር ዝም አንልም ሲሉ ተናገሩ። ከዚህ ጊዜ ጀምሮ በመንፈስ ቅዱስ ኃይል ተሞልተው እስከ ምድር ዳርቻ ወንጌል ሰበኩ። ድውያንን ፈወሱ፣ አጋንንትን አወጡ። ዛሬ በመንፈስ ቅዱስ ከተሞሉ በኋላ የነፍሳት ፍቅር ይዟቸው በአዲስ ኃይል አገልግሎታቸውን የሰጡ በሀገራችን አሉ። ከነዚህም መካከል አንዱን እስቲ የሚሰጡትን ምስክርነት እንመልከት። አቶ ካሳ አጋፋሪ ይባላሉ። ወደ መንፈስ ቅዱስ ሙላት ከመምጣቴ በፊት ያሳለፍኩት ሕይወት ሆነ የሰጠሁት አገልግሎት የሚያረካ አልነበረም ይላሉ። እዘምር ነበር፣ እሰብክ ነበር። ይህን ሁሉ በቤተ ክርስቲያን ሳደርግ አደርጋለሁ እንጂ ወጥቼ ስለ ክርስቶስ መስክሬ አላውቅም። ምክንያቱም ኃይልና ድፍረት ስላልነበረኝ ነው። በዚህ አይነት የማያረካ ሕይወት ውስጥ እንዳለው ለትምህርት ወደ ባህር ዳር ፖሊቴክኒክ ሄድኩ። በዚያ ስፍራ ሕይወታቸው የሚማርክ ክርስቲያኖች ጋር ተገናኘሁ። በዚህ ጊዜ ስለ እኔ ክርስትና ራሴን መጠየቅ ጀመርኩ። ቃሉን በማንበብና በአካባቢ ያሉትን ክርስቲያኖች ሕይወት በመመልከት ያየሁት በደረቅ ሕይወት ውስጥ መሆኔን ተገነዘብኩ። ያለሁት በደረቅ ሕይወት ውስጥ መሆኑን ተገነዘብኩ። እነዚህ ክርስቲያኖች በትምህርት ቤት ውስጥ ተገናኝተው የሚጽናኑበት የስብሰባ ጊዜ ነበራቸው። አብሬያቸው እሰበሰብ ጀመር። ነገር ግን አንድ ቀን ያደረግነው ስብሰባ እጅግ የተለየ ለየት ያለና በሕይወቴ ታላቅ ስፍራ የምሰጠው ነው። ይህ ስብሰባ ከሌሎች ሁሉ የሚለየው ሁላችን በመንፈስ ቅዱስ አሳሳቢነት ኃጢአታችንን በመናዘዛችን ነው። ቃላት ሊገልጸው በማይችል ሁኔታ ለ5 ሰዓታት ኃጢአታችንን ስንናዘዝ በመንፈስ ቅዱስ ለአንድ በረከት እያዘጋጀን እንደነበር አላጠራጥርም። ከዚህ በኋላ ነው ስለ መንፈስ ቅዱስ ሙላት ከቃሉ በመረዳት መጸለይ የጀመርኩት። ስለ መንፈስ ቅዱስ ሙላት በመጸለይ ላይ እንዳለው የዓመቱ ትምህርት ጊዜ በማለቁ ትምህርት ቤት ስለተዘጋ ወደ ናዝሬት ከተማ ሄድኩ። በዚያም ጊዜ ከባህር ዳር የበለጠ ታላቅ ነገር በናዝሬት ክርስቲያኖች ላይ አየሁ። ወጣቶቹ በመንፈስ ቅዱስ ተሞልተው በልሳን ሲናገሩ፣ እግዚአብሔርን በመንፈስና በእውነት ሲያመልኩ ሳይ በሕይወታቸው መማረክ ብቻ ሳይሆን እኔም በዚህ በረከት ተካፋይ መሆን እንዳለብኝ ተረዳሁ። ስለዚህም እንዲጸለይልኝ ጠየቅኩ። ብዙ ጊዜ ተጸልዮልኝ አልተሞላውም ነበር። ቢሆንም ስራመድ፣ ስቀመጥ፣ ስሰራ አስብ የነበረው ስለ መንፈስ ቅዱስ ነበር። በዚህ ሁኔታ እንዳለው አዋሳ የሚደረገውን ዓመታዊ ኮንፈረንስ ለመካፈል ሄድኩ። በዚያ በድንቅ አኳኋን እግዚአብሔር በመንፈስ ሞላኝ። ከዚህ በኋላ የሰጠሁት አገልግሎት ከፊተኛው ጋር ሲወዳደር ትልቅ ልዩነት አየሁ። ይህ ብቻ ሳይሆን በግል ለመመስከር የግል ህይወት በድል ህይወት ለመመላለስ መንፈስ ቅዱስ አስችሎኛል በማለት አቶ ካሳ ምስክርነታቸውን ይደመድማሉ።
በመጨረሻ ለመጥቀስ የምፈልገው የመንፈስ ቅዱስ ሙላት ኢየሱስን እንደሚያከብረው ነው። ብዙ ክርስቲያኖች ኢየሱስን እንዳስተማሪ፣ ጓደኛ፣ ረዳት አድርገው ይቀበሉት እንጂ የሕይወታቸው ጌታና ገዢ አድርገው አልተቀበሉትም። በመንፈስ ቅዱስ ሙላትና ጌታ ኢየሱስ የሕይወታችን ጌታና ገዢ አድርጎ መቀበል መካከል ትልቅ ግንኙነት አለ። ኢየሱስ ስለዚህ ሲናገር እርሱ ወይም መንፈስ ቅዱስ ያከብረኛል፣ ከኔ የሆነውንም ወስዶ ለእናንተ ያስተምራል፣ ያሳውቃችኋል አለ በዮሐንስ ወንጌል ምዕራፍ 16 ቁጥር 14 ላይ። የመንፈስ ቅዱስ ሙላት ባለን እረክተን ጌታ ኢየሱስን የሕይወታችን ገዢ እንድናደርገው ይረዳናል። አገልግሎቴን በመንፈስ ቅዱስ ሙላት ያልጀመርኩ ቢሆን ኖሮ ዛሬ ወዳለሁበት የሕይወት ደረጃ እደርሳለሁ ብዬ አላስብም ነበር። መንፈስ ቅዱስ በሰጠኝ እርካታ ብቻ ነው ስለ ጌታ ሁሉን እንደ ረብ ለመቁጠር የቻልኩትና በጊዜው በፊቴ የሚቆሙትን ምድራዊ ነገሮች መስዋዕት ለማድረግ ያስቻለኝ መንፈስ ቅዱስ ነው። የመንፈስ ቅዱስ ሙላት ጥቅሙ ይህና ይህ ነው ተብሎ ለመናገር ቢያስፈልግ ራሱን የቻለ አንድ መጽሐፍ ይወጣዋል። ምናልባት ይህንን ዝርዝር ካነበብክ በኋላ እነዚህ ሁሉ ዝርዝር ስታነብ እኔ የመንፈስ ቅዱስ ኃይል የለኝም፣ መንፈስ አይመራኝም፣ መንፈስ ቅዱስ ለእኔ ቃሉን አይገልጽልኝም የሚሉ ጥያቄዎች ይኖሩሃል። እነኚህ ጥያቄዎች የሚቀርቡት በመንፈስ ቅዱስ ሙላት በሚያገኙ ክርስቲያኖች ነው። ቀደም ብዬ ጌታን በተቀበሉና በመንፈስ በተሞሉ መካከል ያለውን ልዩነት ገልጫለሁ። ጥያቄውን ባጭር ለማጠቃለል ይህ እነዚህ ሁሉ ነጥቦች ወይም የመንፈስ ቅዱስ ስራዎች ጌታን በተቀበለ ክርስቲያን ሕይወት ሊታዩ ይችላሉ። ነገር ግን በሙላት በግልጽ የሚታዩት በመንፈስ ቅዱስ ከተሞላ በኋላ ነው። የመንፈስ ቅዱስ ስጦታዎች። የመንፈስ ቅዱስ መሞላትን ነበር ያየነው። አሁን ደግሞ የመንፈስ ቅዱስ ስጦታዎች የሚለውን እናያለን። ክርስቲያኖች በመንፈስ ቅዱስ ከተሞሉ በኋላ ወዲያው ስለ መንፈስ ቅዱስ ስጦታዎች ማሰብ ይጀምራሉ። ይህም ደግሞ በመንፈስ ቅዱስ አሳሳቢነት ነው። መንፈስ ቅዱስ ወደ ሰዎች ሕይወት ሲመጣ ስጦታዎችን ይዞ ነው። ስጦታ የሚለው ቃል በግሪክ ካሪዝማ የሚል ነው። ሌላው ተመሳሳይ ትርጉም ያለው በእርግጥ የሚለው ሲሆን መገለጥ የሚለው ሲሆን የግሪኩ ቃል ፋኒሮሲስ የሚል ቃል ነው። ስጦታ የሚለው ቃል የጸጋ ስጦታዎች የተሻለን ወይም ጥሩዎች ስለሆንን የሚሰጡም ሳይሆን እግዚአብሔር ለልጆቹ የሚሰጠው የጸጋ ስጦታ መሆኑን ይገልጽልናል። ስጦታ ከእግዚአብሔር ጋር ያለንን የልጅነት ግንኙነት የሚገልጽ ነው። ወላጅ ለልጆቹ ስጦታ የሚሰጠው ከሌሎች የተሻሉ ጥሩዎች ስለሆኑ ሳይሆን ልጆቻቸው በመሆናቸው ብቻ ነው። መገለጥ የሚለው ቃል ማሳየት፣ ማሳወቅ፣ መግለጥ የሚል ትርጉም ይሰጠዋል። እነዚህ ሁለት ቃላት እግዚአብሔር በልጆቹ የሚገልጸውን የመንፈስ ቅዱስ ስራ ግልጽ ያደርጉልናል። ይህንን ሙላት የተቀበልን ክርስቲያኖች ልንገነዘበው የሚገባን ጌታ እነዚህን ስጦታዎች የሰጠን የእግዚአብሔርን ፍቅር ለሰዎች እንድንገልጽበት ነው። እግዚአብሔር የመንፈስ ቅዱስን ስጦታዎች ለማንም ለግል መጠቀሚያ አልሰጠም። ለማንም ለግል መጠቀሚያ አልሰጠም። እደግመዋለሁ ይህንን። እግዚአብሔር የመንፈስ ቅዱስን ስጦታዎች ለማንም ለግል መጠቀሚያ አልሰጠም። ነገር ግን ለቤተ ክርስቲያን መታነጽና መገንቢያ ይሆን ዘንድ ሰጥቷል። አንድ ክርስቲያን እያደገና በሕይወቱ እየጎለመሰ ሲሄድ ስጦታዎች በሕይወቱ እየተገለጡ ይሄዳሉ። ይህ ክርስቲያን ሌሎች ወደዚህ ሙላት እንዲገቡ ማደፋፈር ይኖርበታል እንጂ ሰዎች ወደ እርሱ ብቻ እንዳያተኩሩ ሊጠነቀቅ ይገባዋል። እግዚአብሔር እንዲጠቀምባቸው የሚፈልጉ ሁሉ እግዚአብሔርን ማድመጥ ይኖርባቸዋል። የመንፈስ ቅዱስ ስጦታ በሕይወታቸው ሊሰራ ሲጀምር የሚሳሳቱ ሊኖሩ ይችላሉ። ነገር ግን ይህ ክርስቲያን ከሆነ በአካባቢ ያሉትን ሊያስደነግጣቸው አይገባም። ምክንያቱም ስጦታዎች ፍጹም ቢሆኑም ፍጹም የሆነ ሰው ስለሌለ ነው። ስለዚህ በስጦታዎች ማደግና መጎልበት እንዳለ መገንዘብ አለብን። ሌላው ልንገነዘበው የሚገባ ነገር ስጦታዎች አንድ ክርስቲያን ከእግዚአብሔር ጋር ያለውን ግንኙነት ሆነ ቅድስና መለኪያ አለመሆናቸውን ነው። ሮሜ ምዕራፍ 11 ቁጥር 29 ላይ እንደተጻፈው እግዚአብሔር በጸጋው ስጦታ በመጥራቱ አይጸጸትም። ስጦታዎችን አንከተልም። ስጦታዎች እንደ እግዚአብሔር ቃል ሲገለጡ እጅግ ያማሩ ናቸው። የእግዚአብሔርም ሕዝብ ከስጦታዎቹ በመጠቀም ይጽናናል፣ ይባረካል፣ ይታነጻል። እዚህ ላይ ከሁለት ስህተቶች መጠንቀቅ ይኖርብናል። አንደኛ፣ ስጦታዎችን ከእግዚአብሔር ቃል ውጭ መጠቀም። ሁለተኛ፣ ስጦታዎችን ሁሉ በመቃወም ከቤተ ክርስቲያን መጥፋትና መናቅ ናቸው። ሁለተኛውን ደግመዋለሁ። ስጦታዎችን ሁሉ መቃወም ከቤተ ክርስቲያን መጥፋትና መናቅ ናቸው። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማንኛውም አይነት ክፉ ነገር ራቁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 29 እስከ 22። እንግዲህ ወደ ዋናው ሐሳብ እንምጣና የመንፈስ ቅዱስ ስጦታዎች እነማን ናቸው ብለን ስንጠይቅ ዝርዝራቸውን በአንደኛ ቆሮንቶስ ምዕራፍ 12 ላይ እናገኛቸዋለን። ከዚህ በታች ያለው የስጦታዎች ዝርዝር አቀማመጥ በአንደኛ ቆሮንቶስ ምዕራፍ 12 እንደተዘረዘረው ሳይሆን ለጥናት እንዲያመቸን አስቀምጨዋለሁ ይላል ጻፊው። ሀ የመነዳት ወይም የትንቢት ስጦታዎች። አንደኛ ይልና በሀ ስር የልሳን ስጦታ። ትክክለኛውን ትርጉም ለማግኘት የእንግሊዝኛውን መጽሐፍ ቅዱስ አንብቡ ብሎ ይመክረናል ጻፊው። ሁለተኛ የመተርጎም ስጦታ፣ የትንቢት ስጦታ። ለ ይልና የመገለጥ ስጦታዎች ይልና በዛ ስር አንድ ቁጥር መናፍስትን የመለየት ስጦታ፣ እውቀትን የመናገር ስጦታ፣ ጥበብን የመናገር ስጦታ። ሐመሩሃ የኃይል ስጦታዎች ይልና በዛ ስር የፈውስ ስጦታዎች፣ ትክክለኛውን ትርጉም ለማግኘት የእንግሊዝኛ መጽሐፍ ቅዱስን አንብብ ይለናል። ሁለት ተአምራትን የማድረግ ስጦታ፣ የእምነት ስጦታ። ከላይ ከተዘረዘሩ ስጦታዎች ስልካችሁን mute አድርጉ፣ ፈትሹና mute አድርጉ። የሚረብሽ ስልክ አለ ወይ? እኔ mute አደርጋለሁ። አታቋርጡኝ please። ከላይ ከተዘረዘሩ ስጦታዎች መካከል ሰባቱ በብሉይ ኪዳን ሰርተዋል። ደግመዋለሁ። ከላይ ከተዘረዘሩ ስጦታዎች መካከል ሰባቱ በብሉይ ኪዳን ሰርተዋል። ሁለቱ በብሉይ ኪዳን ያልተገለጹት በልሳን መናገርና የመተርጎም ስጦታዎች ናቸው። በብሉይ ኪዳን ያልተገለጹት። እግዚአብሔር አስቀድሞ በነቢያቱ ሕይወት በሚያስደንቅ ሁኔታ ይሰራ ነበረ። ቢሆንም በክርስቶስ ደም የተዋጀችው ቤተክርስቲያን በብሉይ ስለሌለች ስጦታዎች ከአንድ ሰው በኩል ብቻ የሚሰሩ ነበሩ። ስለዚህም በየዘመኑ የተነሱት ነቢያት መጥቀስ በቂ ነው። ሙሴ፣ ኢያሱ፣ ኤልያስ፣ ኤልሳ እንዲሁም ሌሎች። እነዚህ ሁሉ ተልኳቸውን ሲፈጽሙ ስጦታዎችን ሰርተውባቸዋል። ነገር ግን ለጉባኤ የተሰጡ አልነበሩም። ስለዚህ ብሉይ ኪዳን የስጦታዎች አጠቃቀም መመሪያ ተጽፎ አናይም። ምክንያቱም አህዛብ በክርስቶስ አስታራቂነት የርስቱ ተካፋዮች እንዲሆኑ አልተጠሩም ገና። ይህ ለአህዛብ መጠራት ቤተክርስቲያን ሙላት እንዳይኖራት ከሩቅ የተወሰነ ስለነበር እግዚአብሔር እስከ ባለ 50 ቀን መንፈሱን አላፈሰሰም። ክርስቶስ ደሙን በመስቀል አፍስሶ ቤተክርስቲያንን ከዋጀ በኋላ ቤተክርስቲያን በመንፈስ ቅዱስ መሰረታት። ያን ጊዜ በሙላትና በኃይል የመንፈስ ቅዱስ ስጦታዎች ሽልማት ለራሱም ቅዱስና ነውር የሌለባት ቤተክርስቲያንን መሰረተ። ስለዚህ በተሻለና በበለጠ ኪዳን ውስጥ በመሆናችን እግዚአብሔርን ልናመሰግነው ይገባል። አሁን በዚህ ዘመን ያለን ክርስቲያኖች የምታዩትን የሚያዩ ዓይኖች ብፁዓን ናቸው እላችኋለሁና እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ አላዩም፣ የምትሰሙትንም ሊሰሙ ወደው አልሰሙም አለ። በሉቃስ ወንጌል ምዕራፍ 10 ከቁጥር 23 እስከ 24። እግዚአብሔር ይመስገን ዛሬ ይህ ሙላት ለእያንዳንዳችን የተሰጠ እንጂ ለአንድ ሰው ወይም ለጥቂት የተሰጠ አይደለም። ክርስቶስ ያላቸው ሁሉ ሰማያዊ በረከት ሁሉ ለነሱ ነው። የመነዳት ወይም የትንቢት ስጦታ ይላል። አንደኛ ይልና የልሳን ስጦታ። ስለ መንፈስ ቅዱስ ስጦታዎች በየተራ በተከፋፈሉት ይቅርታ፣ ስለ መንፈስ ቅዱስ ስጦታዎች በተራ በተከፋፈሉበት ርዕስ ስር እንመለከታቸዋለን።
በዚህ ርዕስ ስር ስለ ልሳን መተርጎምና ትንቢት ስጦታዎች እንመለከታለን። እነዚህ ስጦታዎች በሀገራችን ባለው የመንፈስ ቅዱስ እንቅስቃሴ ከፍተኛ ስፍራ የሚሰጣቸው ስለሆኑ ከሌሎች ስጦታዎች ይልቅ አብልጠን ልንነጋገርባቸው ያስፈልጋል። በልሳን መናገር ከዘጠኙ ስጦታዎች አንደኛው በመሆኑ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 በሰጠው ዝርዝር ላይ ይገኛል። በመንፈስ ቅዱስ አማኞች መካከል ስለዚህ ስጦታ የተለየ ትርጉም ይሰጣል። አንዳንዶች ሁሉም በመንፈስ ቅዱስ በተሞሉ ጊዜ በልሳን አይናገሩም፣ ነገር ግን ስጦታ በመሆኑ የሚሰጣቸው አሉ። ሌሎችም የለም፣ በመንፈስ ቅዱስ የሚሞሉ ሁሉ በልሳን ይናገራሉ፣ ነገር ግን አንዳንዶች በልዩ ልሳኖች የመናገር ስጦታ ይሰጣቸዋል። ይህም በመጀመሪያ መንፈስ ቅዱስ ሲሞሉ ከሚሰጣቸው ሌላ ነው ይላሉ። ሐሳቡን ለመግለጽ እንጂ ሁሉም ወገኖች በልሳን መናገር የሚለውን ትምህርት የሚቀበሉ በመሆኑ ችግር የለውም። የመተርጎም ስጦታ። በልሳን የመናገር ስጦታ ለቤተ ክርስቲያን ጥቅም ሊሰጥ የሚችለው ሲተረጎም ብቻ ነው። በመንፈስ ቅዱስ በተሞላን ጊዜ የምንቀበለው ልሳን ራሳችንን ለማነጽ የሚጠቅም ነው። በልሳን የሚናገር ራሱን ያንጻል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 4። ነገር ግን በልሳን የሚናገር ለጉባኤ ይናገራል፣ ለዚህም የሚተረጉምለት ቢኖር ወይም ራሱ ቢተረጉም ነው። ስለዚህ ሐዋርያው ጳውሎስ በልሳን የሚናገር እንዲተረጎም ይጸልይ ይላል። ዛሬ በሀገራችን ባለው እንቅስቃሴ የመተርጎም ስጦታ እንደሚገባ ሲሰራ አይታይም። ይህ የሚያሳየው ሰዎች በመንፈስ ቅዱስ ተሞልተው በልሳን ሲናገሩ በትንሹ እንደሚረኩና በጸጋ ስጦታዎች እንደማያደርጉ ነው። ሐዋርያው ጳውሎስ በልሳን የሚናገር እንዲተረጉም ይጸልይ ሲል የጉባኤውንና ማህበሩን ጥቅም በመመልከት ነው። በቁጥር 5 መጨረሻ ላይ ስለዚህ ሲናገር ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከመናገር ትንቢት የሚናገር ይበልጣል ይላል። እዚህ ላይ በማስተዋል የሚኖርብን ሐዋርያው ጳውሎስ የሚከተለውን የጉባኤውን ጥቅም ነው። እዚህ ላይ ማስተዋል ያለብን ሐዋርያው ጳውሎስ የሚከተለው የጉባኤውን ጥቅም ነው። ብዙዎች ስጦታውን የሰጠን ማህበሩን ለማገልገል ለጉባኤው መታነጽ መሆኑን አንዘንጋ። ብዙዎቻችን ይላል፣ ብዙዎቻችን ስጦታውን የሰጠን ማህበሩን ለማገልገል ለጉባኤው መታነጽ መሆኑን አንዘንጋ። ይህ የሚታየው በጉባኤው ስብሰባ ላይ ነው። ለራሳችን በዝግታና ሌላውን በማይረብሽ ሁኔታ ልንጸልይ ይገባል። ምዕመንን ስናውክና ስንረብሽ እንታያለን። በልሳኖች መናገር ሙላት የሚኖረው ሲተረጎም ብቻ ነው። ስለዚህ የቤተ ክርስቲያን መሪዎች የመተርጎም ስጦታ እንዲሰራ አጥብቀው መጸለይና ማደፋፈር ይኖርባቸዋል። የመተርጎም ስጦታ ለብዙዎች በረከትና የጸሎት መልስ አምጥቷል። በየጊዜውም ቢሆን ደጋግሜ ብናገር ደስ የሚለኝ ስጦታዎች ለማህበሩ ጥቅም የሚሰጡ መሆናቸውን ነው። ሐዋርያው ጳውሎስ ደጋግሞ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ እንደሚገልጸው ማንኛውም መገለጥ ለቤተ ክርስቲያን እንደሚጠቅም ሆኖ መቅረብ እንዳለበት ነው። በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን ይላል። በልሳን መናገር አለው የሚለውን በትክክል ልንተረጉመው ይገባል። ይህ በልሳን መናገር በጉባኤ መካከል የምንናገረው ሲሆን መልእክት የያዘ ነው። ስለዚህ ከግላዊ ጸሎት ለየት ያለ ነው። ወዲያው መልእክቱ በልሳን ከተሰጠ በኋላ የሚተረጉመው መልእክቱን ለጉባኤው ያቀርባል። ትርጉሙ በሚሰጥበት ጊዜ ጉባኤው መታነጽ ብቻ ሳይሆን ችግሩ የሚፈታበትን ጸሎት የሚመለከት ሰው ሊኖር ይችላል። በልሳን የሚናገሩ ሰዎች በዓለም ውስጥ የሚገኝ ቋንቋ እንደሚናገሩ መረዳት ይኖርብናል። ይህም በበዓለ 50 ቀን በሚገባ ተገልጿል። እያንዳንዱ በገዛ ቋንቋው ሲናገር ይሰማ ስለነበር የሚሉትን አጡ። በሐዋርያት ሥራ ምዕራፍ 2 ቁጥር 6። ዛሬም ይህንን የመሰለ ሁኔታ ይታያል። ከዚህ መካከል ለምስክርነት ያህል አንድ አቀርባለሁ። አንድ ወጣት በጃፓን ሀገር ለስራ በቆየበት ጊዜ አንዲት ጃፓናዊ ያገባል። ይህ ወጣት ከጥቂት ጊዜ በኋላ ጌታን በመቀበል ክርስቲያን ይሆናል። ሚስቱ በዚህ ቅር ይላትና በመካከላቸው በየጊዜው ክርክር ይነሳል። እርሷ የቡዳ እምነት ተከታይ ስትሆን እምነቷን አጠንክራ የያዘች ሴት ነች።
ባሏ ለጸሎት በሚንበረከክበት ጊዜ እሷም የቡዳ ጸሎቷን ታደርስ ነበር። ከዕለታት አንድ ቀን በዚያው አካባቢ የሚኖሩ ክርስቲያን ሴት የምትኖር ክርስቲያን ሴት ወደ እነዚህ ወጣት ባልና ሚስት ቤት መጣች። ሰዓቱም የጸሎት ሰዓት ስለነበረ ከእግዚአብሔር ቃል ከተነጋገሩ በኋላ ለጸሎት ተንበረከኩ። በዚህ ጊዜ ጃፓኒቷ ወጣት ከባሏ ጎን ተንበርክካ የቡዳ ጸሎቷን ታደርስ ጀመር። ጥቂት ከጸለዩ በኋላ ክርስቲያኗ ሴት በልሳን መናገር ጀመረች። ጥቂት እንደቆዩ ጃፓናዊቷ ወጣት በድንጋጤና በመደነቅ ባሏን ስማኝ፣ ይህች ሴት የምትናገረው በጃፓንኛ ቋንቋ ነው፣ የምትናገረውም ለኔ ነው። ቋንቋ ፍጹም ጥርት ያለ በመቅደስ የምንጠቀምበት ጃፓንኛ ነው በማለት ተርበተበተች። ባሏ አትኩሮት ሲመለከታት ንግግሯን በመቀጠል ቡድሃ እስከዛሬ ምንም አልጠቀመሽም፣ ኢየሱስን ለምን አትሞክሪም አለችኝ አለችው። ከዚህ ታሪካዊ ኃይለኛ ድርጊት በኋላ ይህቺ ሴት ክርስቲያን መሆኗ የሚያጠራጥር ነው አለመሆኗ የሚያጠራጥር ነው። በእርግጥም ክርስቲያን ሆነች። ዛሬ ከባሏ ጋር በመተባበር የእግዚአብሔርን ታላቅነት ለሰዎች ሁሉ ትናገራለች። ይህ በመተርጎም ስጦታ አማካኝነት የተገኘ ፍሬ ባይሆንም በልሳን የተሰጠውን መልእክት በዛች ሴት ሕይወት ውስጥ ትርጉም አግኝቶ አልፏል። በዚህ አንጻር ልንገልጸው የሚገባ ነገር ቢኖር የመተርጎም ስጦታ ያለው ሰው ትርጉሙ እንዴት ወደ ክርስቲያን እንደሚመጣ መነጋገሩ አስፈላጊ ይመስለኛል። የልሳን ትርጉም ስጦታዎች ወዳለው ክርስቲያን እንዴት ይመጣል የሚለውን በሚቀጥለው ሳምንት እናያለን። የእናንተን የ reflection ጊዜ እንዳልወስድባችሁ አንድ 15 ደቂቃ አስቀርቻለሁ። የሚቀጥለውን በሚቀጥለው ሳምንት እናያለን። በጥሞና ስላዳመጣችሁኝ ጌታ ይባርካችሁ። አሁን ደግሞ እኔ ካነበብኩት እንዳዳመጣችሁ የሚገባኝ reflect ስታረጉ ነው። ያላችሁን ልምምድ ስትገልጹልን ነው። እንግዲህ ያቀረብነውን በደንብ ያነበቡትን ያዳመጣችሁ ይመስለኛል። ይሄ እያንዳንዳችንን የዕለት ተዕለት ህይወት የሚዳስስ ነው። ስለ ልሳን ነው ዛሬ ብዙ ያወራነው። ስለ መተርጎም፣ ስለተለያዩ ስጦታዎች ነው የተነጋገርነው እና ካነበባችሁ ማን ነው ካላችሁ ልምድም እንደገና መጽሐፉ ከነገራችሁም ምን ያህል አዳመጣችሁ፣ ምንስ ትነግሩናላችሁ የሚለውን ይቅርታ ወንድም በጋሻው ወይም ወንድም ሰውነት ካላችሁ ሰዎችን ስም ተቀበሉና ቀጥሉልኝ። መጣ። ተባረኩ።
እሺ በጋሻው አለሁኝ። ቅዱሳን ወገኖች ሰላም ለእናንተ እንደምናደራችሁ፣ የጌታ ጸጋና ሰላም ይብዛላችሁ በያላችሁበት። እንግዲህ ስንሰማ ቆይተናል። በጣም ድንቅ መጽሐፍ ነው። እግዚአብሔር ይመስገን። የመጽሐፍ ያው መጽሐፍቶች ብዙ በቅዱሳን የሚጻፉ በፓስተር ማለት በሐዋርያው ዳንኤል መኮንን የተጻፈው መጽሐፍ ያው መሰረቱ መጽሐፍ ቅዱስ ነው። ያንን ነው እንግዲህ ስለ መንፈስ ቅዱስ አብራርተው የጻፉልን። እህታችን ደግሞ በጣም ተባርካበት ለኛ ደግሞ በረከት እንዲሆን እንደገና ራሳችንን በመንፈስ ቅዱስ አንጻር እንድናይ አቅርባልናለች። በዚህ ውስጥ እንግዲህ እስቲ የተረዳችሁትን ልታካፍሉ የምትችሉ ሰዎች ስማችሁን ስጡኝ። እሺ፣ እየጠበቅኩ ነው። የተነበበው ሰማችሁትን፣ የተረዳችሁትን፣ የነቃችሁበትን እውነት ነው በእኔ ህይወቴ አይቻለሁ የምትሉትን እስቲ አካፍሉን።
አላችሁ? እኔ ልጀምር መሰለኝ። እንግዲህ በተለይ የኛ ሰውዬ ምስክርነት ስማቸውን አልያዝኩትም። በንባብ ውስጥ ያቀረበቻቸው በተለይ መንፈስ ቅዱስ ከመሞላታቸው በፊትና መንፈስ ቅዱስ ከተሞሉ በኋላ የነበራቸውን ሕይወት የገለጹት ሰው ማለት ነው። እና ላልተወሰነ ጊዜ ያው ይጸልዩ ነበር፣ ይጠሙ ነበር፣ ይፈልጉ ነበር፣ ይሹ ነበር እና ያ የኔን ሕይወት እንዳስታውስ አደረገኝ። በመንፈስ ቅዱስ የተሞላ ሕይወትና በመንፈስ ቅዱስ በፊት ያለ ሕይወት በጣም የተለየ ነው። ማለትም ደህንነት በመንፈስ ቅዱስ በመሞላት አይደለም። ሰው በጌታ በኢየሱስ ክርስቶስ ሲያምን ይታተማል በመንፈስ ቅዱስ። ግን ኃይል ስላልታጠቀ መንፈስ ቅዱስ በሙላት በሱ ላይ ስላልወረደ ያንን በመንፈስ ቅዱስ የተሞላውን የሐዋርያት ሕይወት ሊኖር አይችልም። እሱም በገዛ ሕይወት አይቻለሁ። አንድ አመት ሙሉ ነው እየጠበቅኩት፣ እየተጠማው፣ እየተራብኩ። በዚህ ውስጥ ደግሞ የጠላት ክስ ነበረ። ሌሎች የተሞሉትን ስትመለከቱ እና የእናንተን አለመሞላት ስትመለከቱ እሱ በጣም ይፈትናል። ግን በትዕግስት በጥማት እየተራበ ለጠበቀ እግዚአብሔር በመንፈሱ ይሞላል። አንድ አመት ጠብቄያለሁ እንዳልኳችሁ ማለት ነው። ከመንፈስ ቅዱስ ሙላት በፊት መጸለይ ጋዝጋዝ ነው የሚለው። መጸለይ ማለት ትልቅ ተራ፣ የእግዚአብሔርን ቃል ማንበብ ጊዜ ሰጥቶ እጅግ አድካሚ፣ መመስከርማ የማይታሰብ ያለው ፍርሃት ያለው በቃ። ግን ከዛ በኋላ ክብር ለኢየሱስ ይሁን። ከመንፈስ ቅዱስ ሙላት በኋላ ያለው ብትጸልዩ ብትጸልዩ የማይደክም የማይሰለች በተለያየ አቅጣጫ መጸለይ፣ ቃሉን ማንበብ የማይሰለች በላይ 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 ሌላ ምን አለ ከዚህ የሚበልጥ? ማምለክ ብትሉ መውደድ ብትሉ፣ ምክንያቱም ያ መንፈስ ቅዱስ በእኛ ላይ በወረደ ጊዜ ልክ ሐዋርያት ላይ እንደወረደ ማለት ነው። መንፈሳዊ ነገር ለማድረግ ከጌታ ጋር ለመሄድ ነገሮችን በጣም easy ያደርጋል። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም። በልሳን እንግዲህ የጸጋ ስጦታዎች ላይ ነው በመጨረሻ ላይ በጣም ትኩረት የተሰጠውና መንፈስ ቅዱስ ሲወርድ መቼም አምላክ ነው መንፈስ ቅዱስ በእያንዳንዳችን ውስጥ ይኖራል። እሱ ደግሞ ሁሉ ያለው ነው። ሁሉ ቢኖረውም ለአንድ ሰው ሁሉን አልሰጠም። በጣም የሚያስደንቀው ነገር ለሁላችንም የተለያየ ጸጋ ስጦታ ነው ያፈሰሰልን በውስጣችን ያለው ማለት ነው። እንግዲህ ልሳን ያው እሷም እንዳነበበችው መጽሐፉ ላይ እንደተገለጠው የተለያዩ አይነት ልሳኖች አሉ። ከጌታ ጋር የምናወራበት፣ የምንነጋገርበት፣ እኛን የሚያንጸን። መታነጽ ማለት more በመንፈስ ውስጥ ሆነን በብዙ እንድንጸልይ እንድንቃትት መንፈሳችን ነቅቶ ያለመሰልቸት ወደ ጌታ በመጠማት እያመሰገንን እንድንቃትት የሚያደርግ ማለት ነው። ይሄ በመንፈስ በልሳን ስንጸልይ ማለት ነው፣ መታነጽ የሚለው ማለት ነው። ከዚህ ጋር ደግሞ ለየት ያለ ደግሞ ልሳን አለ የሚተረጎም ማለት ነው። አንዳንዴ ትርጉሙን ለራሳችን የሚሰጠው አለ፣ አንዳንዴ ደግሞ ለሌሎች የሚሰጠው አለ። እና በልሳን የሚጸልይ እንዲተረጉም ደግሞ ትርጉሙን እግዚአብሔር እንዲሰጠው ይጸልይ የሚል አለ አይደለ? ስለዚህ በልሳን ለየት ያለ ልሳን በምንጸልይበት ጊዜ እግዚአብሔር ደግሞ ትርጉም እንዲሰጠን መጸለይ ነው። አለበለዚያ ደግሞ እግዚአብሔር ምን ያደርጋል? ትርጉሙን በሌሎች ውስጥ ያመጣዋል ማለት ነው። እግዚአብሔር ይመስገን። ሌሎችም እንግዲህ የተጠቀሱ የጸጋ ስጦታዎች አሉ። ከኛ ያልሆነ ለጌታ ክብር የሆነ ሰዎች እንዲታነጹበት፣ እንዲፈወሱበት፣ ወደ እግዚአብሔር እንዲጠጉበት ሁሉ በቃ ለመተናነጽ ቅዱሳንን ለማነጽ ራሳችን እንድንታነጽ እግዚአብሔር ጸጋ ስጦታዎችን እንደሰጠን እንግዲህ አይተናል። በዚህ ልምምድ ደግሞ ጌታ እስኪመጣ ድረስ መግፋት ነው ያለብን። ምክንያቱም ስጋ ለባሽ ስለሆንን ይሄንን ስጋ አሸንፈን የእግዚአብሔር ፈቃድ መንፈስ ቅዱስ እንደፈቀደ በእኛ እንዲሰራ ሁልጊዜ መንፈሱን መጋበዝ፣ ለመንፈስ ቅዱስ እድል መስጠት ያስፈልገናል። መሞላት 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 መጨመር አለብን። በተለይ በዚህ ዘመን፣ በተደባለቀ ዘመን፣ ብዙ distract ባለበት ዘመን መንፈስ ቅዱስ ካልረዳ በስጋ ምንም የሚቻል የሚደረግ ነገር የለም። ለሁላችንም እግዚአብሔር ጸጋውን ያብዛልን። እንግዲህ ይህችን ካልኩኝ እናንተ ደግሞ እስቲ የእናንተን experience ከተነበበው ከዛሬ ከሰማነው ጋራ ትናገሩ። አንድ ወይም ሁለት ሰው ካለ 7 ደቂቃ አለን። የሚናገር ሰው ካለ
እስኪ ልሞክር።
ማን ልበል እህቴ?
አበባ።
እሺ፣ የካሊፎርኒያ አበባ ነሽ? እሺ፣ ሌላ አንድ ሰው።
እሺ፣
ሌላ አንድ ሰው። እሺ፣ ቀጥይ እህታችን።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። እንግዲህ መንፈስ ቅዱስ ከደህንነታችን በኋላ የምናገኘው የእግዚአብሔር መንፈስ ነው። ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ አላቸው። ምክንያቱም መንፈስ ቅዱስ ሁሉን በሁሉ የሚያደርግ ስለሆነ። ስለዚህ በመንፈስ ቅዱስ ስጦታ የእግዚአብሔር ኃይል ከኛ ጋር ይሆናል። ልንተረጉመው የሚገባውን ትርጉም ያለውን ቃል ይሰጠናል። እንድንታነጽበት ያደርገናል። በሽተኞች እንዲፈወሱ ያደርጋል። የተለያየ ነገር ጌታ መንፈስ ቅዱስ የማያደርገው ነገር የለም። ያጽናናናል፣ ብዙ ነገር ያደርግልናል። ስለዚህ ጌታ መንፈስ ቅዱስ አንድ ክርስቲያን ለሱ አስፈላጊው ነው። ከደህንነቱ በኋላ የሚያስፈልገው መንፈስ ቅዱስን መቀበል ነው። መንፈስ ቅዱስን የተቀበለ ሰው ፍቅር ይሆናል፣ የይቅርታ መንፈስ ይኖረዋል፣ ሩሩህ ይሆናል። በቃ መንፈስ ቅዱስ ነው በሁሉ ነገር የሚመራው ያንን ሰው። ስለዚህ መንፈስ ቅዱስን ማግኘት የግድ ያስፈልጋል። አሁን ይችን ጃፓን ሴት ተመልከቱ። እሷ ጉዱን ነው የምታመልከው። ነገር ግን የእግዚአብሔር መንፈስ መጣና እስከ መቼ ጉዱን ታመልኪያለሽ አላት፣ ተናገራት። ይናገራል መንፈስ ቅዱስ፣ ሳይናገር አያልፍም። እግዚአብሔር አምላክ የተባረከ ይሁን። በተለያየ ነገር እግዚአብሔር ሊናገረን በሚወደው መንገድ አንዳንድ ሰው በልሳን የተነገረውን ይተረጉማል። አንዳንዱ ደግሞ ልሳኑን ብቻ ያመጣና ሌላ ሰው ደግሞ እንዲተረጉመው ያደርጋል፣ ወይ ራሱ እንዲተረጉም ያደርገዋል። መንፈስ ቅዱስ ደስ የሚያሰኘውን መንፈስ ይሰጠናል። ሐዘናችንን፣ ድካማችንን ከኛ ላይ ያስወግዳል። እንግዲህ መንፈስ ቅዱስ የማይሆነው ነገር የለም። እግዚአብሔር አምላክ ለዘላለም ይባረክ። እኔ የገባኝ እንደዚህ ነው። ተባረኩ።
አሜን አሜን አሜን። ተባረክ እህታችን አበባ፣ ጸጋ ይብዛልሽ። እስቲ አጭር ጸሎት እንጸልይ ቅዱሳን። ክብር ለጌታ ይሁን። መጸለይ እንደው ያቃታችሁ የደከማችሁ፣ ማንበብ የእግዚአብሔርን ቃል እንደው ድካም ድካም የሚሰማችሁ፣ ስታነቡም ዝም ብሎ ተራ የሆነባችሁ መገለጥ የሌለበት ማለት ነው፣ ድርቅርቅ ያለባችሁ ካላችሁ፣ የእግዚአብሔር ፍቅር የቀዘቀዘባችሁ፣ ለሌሎች ያላችሁ ፍቅር ለነፍሳት ያላችሁ ሸክም የቀዘቀዘባችሁ፣ መመስከር የምትፈሩ ሰዎች አላችሁ። በቃ ምንም መመስከር tract መስጠት እፈራለሁ በቃ የምትሉ፣ በመንፈሳዊ ነገሬ በቃ ደክሜያለሁ የምትሉ፣ ይሄ የሚያሳየው የመንፈስ ቅዱስ ሙላት ማነስ ነው፣ የጸጋ ማነስ ነው። ሃሌሉያ። ስለዚህ ዛሬ ጌታ በመንፈሱ ሊሞላ አሁንም በዙፋኑ አለ። ክብር ለእግዚአብሔር ይሁን። ጌታ ሃሌሉያ። አዎ እኔ ያለው ባትሉም ለሁላችን የሚያስፈልግ ነው። የመንፈስ ቅዱስ ኃይል ያስፈልገናል።
እኔ ያለው ወንድሜ እባክህ ጸልይልኝ፣ ጸልይልኝ።
ወንጌሉ እንዲሄድ፣ ሰዎች እንዲድኑ፣ የበለጠ መሮጥ እንድንችል፣ የበለጠ መጸለይ እንድንችል፣ እንድንቃትት፣ ሃሌሉያ፣ እንድንቃትት ለሚታወቁ የጸሎት ርዕሶች ቢሆን፣ መንፈስ ቅዱስ ለሚያቀብለን የጸሎት ርዕስ ቢሆን፣ የእግዚአብሔር መንፈስ እንዲያቀብለን ፈቃዱን ለመጸለይ፣ በተለይ ፈቃዱን ለመጸለይ፣ በእግዚአብሔር ልብ ያለውን ለመጸለይ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ መሸፈን በውስጣችን በሙላት ሲሆን ወገኖች የኛ ነገር አይደለም።
የእሱ ነገር ነው የሚጎላው። ጸጋ ስጦታ መገለጥ አለበት ወገኖች። እኔ በጣም አዝናለሁ። አሁን በተለይ በዚህ ዘመን በቃ በሽተኛ ሲሆን በቃ እንጠይቀው እንጂ ይፈወሳል እንጸልይለት የሚል ደፍሮ የሚናገር የለም። ሰው ሲሞት፣ ወጣት ሲሞት፣ ልጅ ሲሞት፣ ትልቅ ሲሞት ወደ ቤተክርስቲያን ለጸሎት ይሞታል። እስኪ እንጸልይ ለሞት ከሞት ሊያስነሳው ይችላል የሚል የለም፣ የሚነሳ የለም። እኔ አልሰማውም። እኔ እንግዲህ እኔ ያለሁበት ሳልሰማ ሌላ ቦታ አይሆንም ማለት አይደለም። ለእግዚአብሔር የሚሳነውም የለም ማለት አይደለም። ኦቲዝም ተፈወሰ የሚል ሰምቼም አላውቅም፣ ሰምቼ አላውቅም። Why not? እግዚአብሔር ይችላል። እሱ ሰዎች በካንሰር ይሞታሉ ይባላል፣ እንሰማለን እናያለንም ደግሞ። Why? ቅዱሳን ኢየሱስ ይስራ፣ በእኛ ይጠቀም። ኧረ እንራብ፣ ኧረ እንጠማ፣ የኢየሱስ ዝና ይውጣ። ለምን? መንፈስ ቅዱስ ካለ በእኛ እሱ የሚሰራ አምላክ ነው። እውነት ነው፣ ሁሉም ይፈወሳሉ ማለት አይደለም። እግዚአብሔርንም አንፈታተንም። ግን እንደ ሐዋርያት just በእኛም ዘመን ጌታ እንዲሰራ ኢየሱስ በእኛ ይጠቀም። ሌላ ምን ስራ አለን በምድር? እድሜ እኮ የጨመረልን ሰዎች እንዲድኑ፣ እንዲፈወሱ፣ ኢየሱስ ክብሩ እንዲልቅ፣ ታላቅነቱ እንዲገለጥ። መንፈስ ቅዱስ በሐዋርያት ውስጥ ነበረ። የኢየሱስ ዝና ነበር በእነሱ የሚሰማው የሚወጣው። ሃሌሉያ። እስቲ በዚህ እውነቴን ነው የምላችሁ፣ በየግላችንም እንቅና፣ ቅዱስ ቅናት እንቅና፣ ጌታን እንጠይቀው። በአካባቢ ባለሁበት local ቤተክርስቲያን፣ ባለሁበት ህብረት መንፈስ ቅዱስ ሲሰራ ይሰማ፣ ትርጉም ይውጣ። ልሳን ብቻ ስንሰማ ስንት ዘመን ትርጉም የሚተረጉሙም ይነሱ፣ ትርጉሙን ይስጠን እግዚአብሔር። እሱ ቸር ነው፣ የሚሰጥ አምላክ ነው። ከምስጋና ጋር ነገራችንን ማቅረብ አለብን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሆይ ሃሌሉያ፣ በእውነት በልብ ሆነን በዚህ ሰዓት እግዚአብሔር አምላክ ሆይ ከሰማነው ከቃል ተነስተን እግዚአብሔር አምላካችን ሆይ እንለምንሃለን። ሁሉን የምትችል እንተ የሰራ አሁንም በአንዳንድ ቦታ እየሰራ ያለ አምላክ ዛሬ እያንዳንዳችን አሁን የምንሰማውን ሁሉ በዚህ እንድታስበን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ረሃብን ስጠን፣ የመንፈስ ቅዱስ ረሃብን ስጠን። ያንተ መጠቀሚያ ለመሆን የመፈለግ ምኞትን የመፈለግ ጥማትን በእያንዳንዳችን ላይ አፍስ። መንፈስ ቅዱስ አሁንም ሙላን፣ አሁንም ሙላን፣ በኃይል ሙላን፣ በልሳን ሙላን፣ በጸጋ ስጦታ ሙላን። ጌታ ሆይ ስራ አላለቀም። ብዙዎች ገና በውጭ ናቸው። ኢየሱስ ገና ዝናህ አልወጣም። ኧረ ዝናህ በእኛ ይውጣ። ኧረ ክብር በእኛ ይገለጥ። ጌታ ሆይ ለክብር ጌታ ኢየሱስ ሆይ ትከበር ዘንድ፣ ዝና ይወጣ ዘንድ፣ እልልታ ይሆን ዘንድ፣ ምስክርነቶች ይበዙ ዘንድ መንፈስ ቅዱስ ሆይ እያንዳንዳችን ላይ ሃሌሉያ በኃይል እንድትመጣ እንደገና እንደገና እንድትሞላን እንጸልያለን። ሐዋርያት ተሞሉ፣ እንደገና ደግሞ ተሞሉ፣ እልፍ ብለው እንደገና ተሞሉ። ጌታ ሆይ ያንተን ቃል በኃይል ይመሰክሩ ነበር። ጌታ ሆይ ሃሌሉያ። ዛሬም በእኛ ላይ የመንፈስ ቅዱስ ኃይል ይውረድብን። የመንፈስ ቅዱስ ኃይል በእኛ ላይ ይምጣ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ሆይ ይቻልሃል። ጌታ ሆይ ሙላን፣ ሙላን በመንፈስ ሙላን፣ በኃይል ጌታ እግዚአብሔር ሆይ ሙላን በጸጋ ስጦታ በእያንዳንዳችን ውስጥ ጌታ ሆይ ሃሌሉያ ሃሌሉያ። የሰጠን የጸጋ ስጦታ እንደገና ይቀጣጠል፣ እንደገና መቀጣጠል ይሁን፣ እንደገና ረሃብ ይሁን፣ እንደገና መመስከር ይሁን፣ ለነፍሳት መውጣት ይሁን። ጌታ ሆይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ጉባኤ ውስጥ ጌታ ሆይ የደከሙ ይበርቱ፣ ከመንፈስ ቅዱስ የተነሳ ይበርቱ። ሃሌሉያ። የጸጋ ስጦታ የለኝም የሚሉ በኢየሱስ ስም መንፈስ ቅዱስ አንተ በውስጣቸው እንድታፈስ እንጸልያለን። ልሳን የማይናገሩ በልሳን እንዲናገሩ በአፋቸው ላይ እንድትሞላ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ የኃይል ስጦታ በኢየሱስ ክርስቶስ ስም በእኛ ላይ እንዲወርድ እግዚአብሔር አምላክ ሆይ ለታመሙ በድፍረት እንድንጸልይ የጌታን ስም እንድናነሳ እግዚአብሔር አምላክ ሆይ የሞተም እንኳን ልታስነሳ የምትችለውን ጌታ ዛሬ የምናመልከው ያንኑ ጌታ ነው። ያንኑ መንፈስ ቅዱስ ነው ዛሬም የተሞላ ነው ያለን። እግዚአብሔር ሆይ አንተ ጌታ ሆይ በዚህ ኃይል ዛሬም እንድትሞላን ዛሬም በዚህ ኃይል እንድታመላልሰን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ይሄ የአሁን ጊዜ ብቻ ጌታ ሆይ የ reaction ጊዜ ብቻ ሳይሆን በየቀኑ በመሞላት active ሆነን ጌታ ሆይ በመንፈስ ቅዱስ ሙላት ውስጥ መሄድ እንድንችል
ለእያንዳንዳችን ጸጋ እንድታበዛልን የነቃ መንፈስ እንዲሆንልን በኢየሱስ ስም እንጸልያለን። በቃል ከተጻፈው በሐዋርያት ከሆነው ምንም ነገር እንዳንጎድል እግዚአብሔር ሆይ በኢየሱስ ስም እንጸልያለን። በተለያየ ነገር distract ከመሆን የሚጠብቀንን መንፈስ ቅዱስ ሙላብን። ጌታ ሆይ መነቃቃት ይሁንልን። አሁን ላለች በዚህ በመጨረሻው ዘመን ላለች ቤተክርስቲያን የመንፈስ ቅዱስ ሙላትና ኃይል ይሁን። እግዚአብሔር አምላክ አንተ ታማኝ ነህ፣ እርዳን። በጸጋ ላይ ጸጋ ጨምርልን። ስለነበረን ጊዜ ተመስገን። እታችን ታሪኳን ባርካት፣ በጸጋ ላይ ጸጋ ጨምርላት። አሁንም እግዚአብሔር አምላክ ሆይ ለሚቀጥለው ትምህርት ደግሞ አዘጋጀን። ቃልን በመጠማትና በመራብ ለመስማት ለመማር የተዘጋጀ ልብ እንድትሰጠን እንጸልያለን። አሁንም ከኛ ጋር አሁን በሚቀጥለው የስነ ጽሁፍ አገልግሎት ጌታ እግዚአብሔር ሆይ ልባችንን አዘጋጅ። አንተ ተናገረን። ሊያነቡ ተዘጋጅተው ጸልየው ካንተ ተቀብለው የሚመጡትን ሁሉ ጌታ ሆይ በኢየሱስ ስም ጸጋ እንድታበዛላቸው ለመስማት የተዘጋጀን የተከፈተ ልብ እንዲሆንልን ሁሉን ለአንተ አሳልፈን ሰጠን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ቅዱሳን ተባረኩ። በዚህ መንፈስ እንቆይ፣ መንፈስ ቅዱስ እንጋብዝ፣ አንርሳ አንርሳው። ከኛ ጋር ያለ መንፈስ ቅዱስ ሊሰራ ነው። ሃሌሉያ። ጌታ ኢየሱስ እስኪመጣ ድረስ ይሰራል። መንፈስ ቅዱስ ዛሬም ይሰራል፣ አልተከለከለም። እሱን እንራብ፣ እሱን እንጠማ። ጸጋውን ያብዛልን። እህታችን እያይም ጥቂት ደቂቃ ወሰድኩብሽ። እንግዲህ አንቺ ተቀበይና ደግሞ ቀጥይ። ተባረኪ።
አሜን አሜን። ወንድሜ በጋሻው እግዚአብሔር ይባርክ። ምንም ችግር የለውም። ተባረክልን። ያው የተያያዘ አገልግሎት ነው። ሁሌ የተቀባበልን የምናገለግለው ነው። አልወሰድክም። እግዚአብሔር ይመስገን። ክብር ሁሉ ለስሙ ይሁን። እግዚአብሔር እናመሰግናለን። እናንተንም ሰላም እላለሁ። ወገኖቼን ሁላችሁን ሰላም እላችኋለሁ። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ይመስገን። እሱ ስላለን ነው። አሁንም በእውነት በመካከላችን መንፈስ ቅዱስ ስላለ ደግሞ በቃ በመንፈስ ቅዱስ ነው አንድ ሆነን ታትመን ደግሞ በፊቱ ያለ ነው። እርሱ ሲመጣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የተባለለት እና እሱ ይናገራል፣ እሱ ይሰማል፣ እሱ ይሰራል፣ እሱ ኢየሱስን ያከብራል። እሱ ሁሉ ነገራችን ነው። ለኛ ለክርስቲያን ሁሉ ነገር ነው። በቃ ስንድን ገና ጌታ ኢየሱስ ክርስቶስን ተቀበልን ብለን ስንል የታተምንበት መንፈስ የተቀበልነው መንፈስ እስከ መጨረሻ የሚረዳን እና ስለ መንፈስ ቅዱስ በጣም ሰፊ ነገር አለ። እግዚአብሔር አምላክ የተባረከ ይሁን። ክብር ሁሉ ለሱ ይሁን። አሁንም በመንፈሱ የሚረዳን ጌታ ይባረክ፣ ይመስገን፣ ይመስገን። በሁሉ ውስጥ አልፎ የሚሰራው እሱ ነው። ወገኖቼ በእናንተ ውስጥ አሁን እያንዳንዱ ስነ ጽሁፍ ሲቀርብ እንደው እንዲሁ በገጠመኝ ወይም ከዛም ከዛም እንትን እያደረገን አይደለምና የእግዚአብሔር መንፈስ ሲረዳ ነው። እግዚአብሔር በቃ ሲያግዝ ነው። ለመስማት ያስፈልገናል፣ ለማዳመጥ ያስፈልገናል። አዳምጠን በህይወታችንም ለመተርጎም በቃ የመንፈስ ቅዱስ እርዳታ በሁሉ ነገራችን ላይ ነው፣ በሁሉ ነገራችን ላይና ክብር ለስሙ ይሁን። እሱ ማንንም ዝነኛ ሊያደርግ ማንንም ምንም ሊያደርግ አይደለም። ደግሞ እሱ ሲመጣ ጌታ ኢየሱስ ክርስቶስን ከፍ ከፍ ሊያደርግ ለምን እሱ ያከብረኛል እና እንደገና ስለኔ ለኔ ካለኝ ነገር ወስዶ ነው ለእናንተ የሚነግራችሁ ይላልና እግዚአብሔር የተባረከ ይሁን። አሁንም ኢየሱስ በመካከላችን በመንፈስ ቅዱስ ኃይል ከፍ ከፍ ይበል። እግዚአብሔር የተመሰገነ ይሁን። እንቀጥላለን። ለዛሬ የተዘጋጃችሁ ወገኖች ድምጻችሁን አሰሙ።
Hello፣ እሰማለሁ።
እሺ ሰንዬ ሰምቼሻለሁኝ።
ታፈሰች።
እሺ ታፈሰች ሰምቻለሁ። ከዛ በፊት ግን መክሊትን ሰማሁ መሰለኝ።
Hello።
መክሊትዬ ነሽ አይደል?
አዎ ነኝ።
እሺ እሺ መክሊትዬ አሁን አንዴ ቆይኝ። እሺ ሰኒ፣ መክሊት፣ እቴ ታፈሰች፣ ሌላ ማን ነበር ያለኝ?
በቃ ሶስት።
ሶስታችሁ። እሺ ከእናንተ። እሺ ወንድሜ በጋሻው።
እያኤሊ።
አቤት።
እኔ አንድ ትንሽ ልናገር ነው፣ ያው ምስጋናም ጭምርና እዚቹ ላይ አይደለም የሻርግ ነኝ።
ማን ልበል?
እሺ እህቴ የሻረግ ተባረኪ።
እግዚአብሔር ይመስገን።
ሊያዝሽ? አዎ።
አይ ለጽሁፍ ሳይሆን እንዲሁ ላመስግን። እኔ እኮ ህመም ላይ ነኝ።
አዎ።
እግዚአብሔርን አመስግኑልኝ። የልብ procedure ኤ በደንብ ተካሂዷል። ግን ሳል እምቢ አለኝ። ሳሉ በጣም ይህ ከኦፕራሲዮን ከወጣ ወዲህ ሳል በጣም አለኝ። እግዚአብሔርን የማመሰግነው የቬሪያን ኮንፈረንስ ሳልጨርስ እንዲጨርስ ጊዜ ሰጠኝ። ከዛ በፊት ነው May ላይ ነበር እኔ surgery እንዲሰራ የተደረገው። ከዛ መጀመሪያ እናቴ ልይ ብዬ ኢትዮጵያ ሄድኩኝ። ከዛ መጣሁኝ። ከዛ ደግሞ ፕሮግራሙን እስከ የቤሪያ ፕሮግራም እስከሚያልቅ ድረስ እግዚአብሔር እድል ሰጠኝ። ስሙ ይባረክ። አሁን surgery ው በሰላም ተከናውኖልኝ ደህና ወጥቼ እያለሁ ልክ surgery ው ልሰራ 2 ቀን 3 ቀን ሲቀር እንደ ጉንፋን አይሰሩኝም ብዬ ነበር፣ ሰሩኝ። አሁን ሳሉ ነው አልተው ያለኝ። በጣም ሰላም ሆኛለሁ። የፈራሁት አልሆነብኝም። እግዚአብሔርን አመስግኑልኝ። እንግዲህ በቅርቡ ድምጼም ሌላውም ሲድን እቀላቀላለሁ፣ ግን አደምጣችኋለሁ። በጋሻውም የተናገርከው እውነት እግዚአብሔር በመንፈስ ቅዱስ ያቀጣጥለን። የመንፈስ ቅዱስ ጉዳይ በጣም ቸል ብለነዋል። እግዚአብሔር ይርዳን። ጸልዩልኝ፣ በርትቼ ቶሎ እንድገናኝ። ጌታ ይባርካችሁ።
እሺ እህታችን የሻረግ እንኳን እግዚአብሔር ረዳሽ። እንጸልይልሻለን። ያው የሰማችሁላችሁ ደግሞ ትጸልያላችሁ። እዚህም ላይ በኋላ ላይ በደንብ እንጸልይላታለን። እግዚአብሔር ይመስገን። ጌታ ረድቶሻል፣ ወደፊትም ይረዳሻል። እንኳን የልብሽን መሻት ደግሞ እግዚአብሔር አደረገልሽ። የቤሪያንም እናትሽንም ጎብኝተሽ መምጣትሽ በሁሉም ዙሪያ እግዚአብሔር ካንቺ ጋራ ነው። ክብር ለሱ ይሁን። የሻረግዬ እንኳን ድምጽሽን ሰማን። አሁንም የበለጠ ይሻልሽ ዳኝልን። እግዚአብሔር ይመስገን። ጌታን ለምን አመስገኜ ስለሷ ብንቀጥል ይሻላል። እግዚአብሔር አምላክ አባታችን መድኃኒታችን ሆይ እናመሰግንሃለን። በእውነት ክብር ሁሉ ለስምህ ይሁን። ተመስገን የዘላለም አባት። እህታችንን የሻረግን የረዳሃት ጌታ በእውነት በሁሉ ያገዝካት እግዚአብሔር አምላኬ ሆይ በልቧ ያሰበችውን ነገር እግዚአብሔር ሆይ በቤሪያ ኮንፈረንስ መዘጋጀት ፈለገች፣ መገኘት ፈለገች። እግዚአብሔር አምላኬ ሆይ እናቷን ሄዳ መጎብኘት አሰበች። በሁሉ እግዚአብሔር ሆይ ልቧን መሻት አደረክላት፣ አከናወንክላት። ጌታ ሆይ ስምህ ይባረክ። ያንተ ጥበቃ ቸርነትና ምሕረት በሷ ላይ በዝቷል። እናመሰግንሃለን። እግዚአብሔር አምላኬ ሆይ አሁንም ሰርጀሪው በትክክል ስለተከናወነ እናመሰግንሃለን። ደግሞ የሚያስላትን ሳል ሁሉ ከሷ ላይ በክርስቶስ ኢየሱስ ስም እንዲነሳ እናዛለን። በጌታ በኢየሱስ ክርስቶስ ስም ጤናዋም ሙሉ እንዲሆን በጌታ በኢየሱስ ስም የዚህ የሳል መንፈስ የሳል ስሜት ሁሉ ከውስጧ በክርስቶስ ኢየሱስ ስም የተነቀለ ይሁን። እግዚአብሔር አምላኬ ሆይ ሁሉን እግዚአብሔር አምላክ መልካም ስለምታደርግላት እናመሰግንሃለን። ፈውሷ ፈጽሞ እግዚአብሔር አምላኬ ሆይ ስለሚፈጥን እናመሰግንሃለን። ክብር ሁሉ ላንተ ይሁን የኔ ጌታ፣ ለሷ ስላደረግከው ነገር ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እሺ አሁን የያዝኳችሁ ወገኖች አራታችሁ አላችሁ። መክሊት ትቅደም እንዴ ሰንዬ? ሁሌ ያው ስልኩ እምቢ እንዳይለኝ የሚል ነገር ስላላት።
እሺ እሺ።
እሺ መክሊት ትሰሚኛለሽ?
ሩቴ ቦኤዝ ያልሰማ ብሎ ነው መሰለኝ።
አዎ እሺ ሩትዬ እይዝሻለሁ። ሩቴ ቦኤዝ እሺ።
ተባረኪልኝ።
እሺ መክሊትዬ ቀጥይ።
እሺ ሰላም ለእናንተ ይሁን ቅዱሳን ሁሉ። ስለሰጣችኝ እድል አመሰግናለሁ። ስሜ መክሊት ነው። እድሜ 9 ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ አብዛልኝ። አብዛልኝ ኃይልና ጸጋ፣ አብዝቼ ካንተ እንድጠጋ፣ ስጠኝ የመንፈስን ጉጉት ግታና የኔን ፍላጎት፣ ልዋሃድ ከሕግ ጠልቄ ልገኝ ከፊቱ ልቄ፣ በዓለም ኃጢአት ጊዜ አጥቼ ቀልቤ ግዛ ቃልህን ብቻ፣ አልችልም ከሁለት ገጥሞ መግባት መውጣት አቻ ለአቻ፣ በስጋዊ ፍጹምና ሕግና ስርዓት ጠብቄ ምን ብታትር ሌትና ቀን ላልበድል ተጠንቅቄ፣ ከንቱ ሆኖ ስላየሁት የኔን ትጋት የኔን ጥረት፣ አብዛልኝ ደግሞ እላለሁ የማያልቀውን ያንተ ምሕረት። ስላዳመጣችኝ አመሰግናለሁ። ግጥሜ ጨርሻለሁ። ተባረክ።
አሜን አሜን። መክሊትዬ አሜን ይብዛልሽ። አዎ የለመንሽውን እንዲሁ እንዳነበብሽ ደግሞ እግዚአብሔር አምላክ ካሁኑ ከዚሁ ጀምሮ በእውነት እግዚአብሔር በጸጋ የተንቆጠቆጥሽ ልጅ ያደርግሽ። ተባረኪልን። እግዚአብሔር ይረዳሻል። እግዚአብሔር ያግዝሻል። እግዚአብሔር በእውነት ከዚህ ዓለም ነጥቆ ያወጣሽ ከገና ከልጅነትሽ ደግሞ ለብዙ በረከት ያደርግሻል። ተባረኪልን መክሊትዬ፣ እግዚአብሔር ይባርክሽ። እሺ ሰንዬ ቀጥይ።
እግዚአብሔር የተባረከ ይሁን። መክሊትዬ ተባረኪ፣ ያብዛልሽ፣ ይጨምርልሽ። ተባረኪ ተባረኪ። ዘመንሽ ሁሉ የተባረከ ይሁን። በጌታ በኢየሱስ ለጠላት መቅሰፍት ለጌታ ደስታ ሁኝለት። በጌታ በኢየሱስ ክርስቶስ ስም ተባረኪ። አንቺ ብላቴና ተባረኪ። ሃሌሉያ። ክብር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ተባረኪልኝ መክሊትዬ።
አሜን።
እቀጥላለሁ። እግዚአብሔር የተባረከ ይሁን። ክብሩን እግዚአብሔር ይውሰድ። ታፈስዬ ሰምቼሻለሁ። ሩቴ ቡኤዝዬ እግዚአብሔር ይባረክ። ክብር ለአምላካችን ይሁን። ሌሎችም እንዲሁ እግዚአብሔር ይባርካችሁ። ተባረኩ ቅዱሳን። ሃሌሉያ። እድለኞች ነን። በጌታ እግር ስር ቁጭ ብለን እየተማማርን ያለ ነው። እግዚአብሔር ይባረክ። ሃሌሉያ። ክብሩን እሱ ይውሰድ። ጠላት ይፈር በኢየሱስ ክርስቶስ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እስከ ሶስተኛው ሰማይ ድረስ ስንት ነገር አይቷል ጳውሎስ፣ የሰው ልጅ ያላየው ያልሰማውን ስለዛኛው ዓለም ብዙ አላወራንም። ዘመኑን አውርቶ የጨረሰው ደማስቆ መንገድ ላይ ዕውር ያደረገው አብ ስሙን ከፍ ከፍ ያደረገውን ጳውሎስ የሰበከው ኢየሱስን አብ ስሙን ከፍ ከፍ ያደረገውን ጳውሎስ የሰበከው ኢየሱስን እስከ ሶስተኛው ሰማይ ድረስ ስንት ነገር አይቷል ጳውሎስ፣ የሰው ልጅ ያላየው ያልሰማውን ስለዛኛው ዓለም ብዙ አላወራንም። ዘመኑን አውርቶ የጨረሰው ደማስቆ መንገድ ላይ ዕውር ያደረገው አብ ስሙን ከፍ ከፍ ያደረገውን ጳውሎስ የሰበከው ኢየሱስን አብ ስሙን ከፍ ከፍ ያደረገውን ጳውሎስ የሰበከው ኢየሱስን። ሃሌሉያ። እኔም አንቺም አንተም እኛ ሁላችንም ኢየሱስን እየሰበክን እየተረክን እየዘመርንለት እየሰገድንለት እልል እያልንለት እያከበርነው ዘመናችን ይልቅ። ሃሌሉያ። ክብር ለአምላካችን ይሁን። ይዘመርለታል፣ ይሰበካል። ሃሌሉያ። ኢየሱስ ይነገራል። ክብር ለአምላካችን ይሁን። አነባለሁ። ኢየሱስ ያጠባቸው እግሮች ይላል። ሐዋርያው ዮሐንስ ከስፍራው እንደዘገበው ከሆነ ጌታ የሆነው ኢየሱስ ዝቅ ብሎ ማበሻ ጨርቅ ወስዶ የ12ቱን ደቀ መዛሙርት እግሮች እንዳጠበ ገልጿል። አዎ ጌታ ኢየሱስ ከቀኑ የተራራ የከተማ የመንደር ጉዞና አገልግሎት በኋላ ብዙ የረገጡ በላብና በአቧራ የጨቀዩ ሽታና ጠረናቸው የሚያንገፈግፍ በድምሩ 96 የእግር ጣት ቀዳዳዎች ያለ ማበሻ ያለ ግላቭ ወይም ያለ ጓንት ንጹህ ውሃ ሲቀዳ የቆሸሸውን ሲደፋ ላግዝህ ያለው ሳይኖር ብቻውን ሲያጥብ ሲያደርቅ ምን ያህል አድካሚና ብዙ ሰዓት የወሰደ ለመሆኑ መገመት አያዳግትም። እናምናለን የ12ቱ ሰዎች የየራሳቸው ባህሪ እንደተጠበቀ ሆኖ ካጠበ በኋላ ነበረ ያደረኩትን ታስታውሳላችሁ የሚለውን ጥያቄ ያስከተለው።
ምላሹንም ራሱ በመስጠት እናንተም እንዲሁ እርስ በርሳችሁ ተጣጠቡ ያለው። እርስ በርስ መቀባበልና ይቅር መባባል፣ ተበዳይ ይቅርታ መጠየቅ፣ በዳይ ይቅርታ መስጠት ለክርስቲያን ሕይወት የበረከት የክብረት መነሻ መሆኑን ማስተማሩን ለማስረዳት ችለናል። ከ24ቱ የታጠቡ እግሮች መካከል በአትክልቱ ስፍራ ኢየሱስ ሲያዝ ለመሮጥ ለመሸሽ ቢገደድም ከታጠቡት ሁለቱ ብቻ መስቀሉ ስር የተገኙ መሆኑን ዮሐንስ ሳይገልጽልን አላለፈም። ከትንሳኤው በኋላ ግን ወንጌል በመስበክ የገለጥኩ ነው ሲሮጡ ቆይተው መጨረሻ ላይ መንግስተ ሰማያትን ለመርገጥ በቅተዋል ይላል። እግዚአብሔር ይባረክ። ክብር ለአምላካችን ይሁን። ያኤል ተባረኪ፣ ቅዱሳን ተባረኩ።
አሜን አሜን። ሰንዬ እግዚአብሔር አምላክ ይባርክሽ፣ ተባረኪልን። እግዚአብሔር ይመስገን ስለ አቀረብሽልን ጽሁፍ መልካም ነው፣ ብዙ እንማርበታለን። ደግሞ በየጊዜው ልንሰማ የሚገባን ነገር ነው። በቃ ጌታ ኢየሱስ ክርስቶስ እንዲህ አርአያነትን አሳይቶን የእሱን ፈለግ ደግሞ ተከትለን እንድንሄድ እሱ ይርዳን። እኛም ደግሞ በራሳችን ዙሪያ ያለውን ነገር ማድረግ ይገባናል እና እሱ ዝቅ አለ። በቃ ጌታ ኢየሱስ ክርስቶስ ሁሉም በእጁ እንደሰጠው አያለ እና ከእግዚአብሔርም እንደወጣ ወደ እግዚአብሔር እንደሄደ አውቆ ከራስ ተነስቶ ማበሻ ጨርቅ ታጠቀ ይላልና በቃ የእያንዳንዳቸውን እግር ለማጠብ በፈቃደኝነት በቃ የራሱን የማይፈልግ ስለ ሌሎች ግን በቃ የሚጨነቅ ራሱን ነፍሱን አሳልፎ የሰጠ ራሱን ባዶ አድርጎ ወደዚህ ምድር የመጣ ራሱን ያዋረደልን ለመስቀል ሞት እንኳን የታዘዘው ጌታ በቃ የሱን ፈለግ እንድንከተል አሁንም ይርዳን። እግዚአብሔር ይመስገን። ተባረኪ ሰንዬ፣ እግዚአብሔር ይጨምርልሽ ያብዛልሽ። ጌታ ስሙ ይባረክ። እህቴ ታፈሰች ከአንቺ ጋር ደግሞ እንቀጥላለን።
እሺ ያኤልዬ ስለሰጠሽኝ እድል ተባረኪ። ዘመንሽ ጊዜ ተባረኪ ያብዛልሽ ይጨምርልሽ። ዛሬ የማነበው ትንሽ ረዘም ይላል፣ ምክንያቱም ሳምንት ስለሚሄድ መንገድ ላይ ስለሆንኩኝ ወደ ሀገር ስመለስ እንዳይቆራረጥ አቁሚ ካልሽኝ አቆማለሁኝ። ትንሽ ትረዝም ይሆናል። ከኔ በፊት ያነበባችሁ ሰንዬ መክሊትዬ ያብዛላችሁ ይጨምርላችሁ፣ ተባረኩልኝ። ከኔም በኋላ የምታነቡ ሁሉ ያብዛላችሁ ይጨምርላችሁ፣ ብርክ በሉልኝ። አሁን እንግዲህ አቁሚ ካልሽኝ ያኤልዬ አቆማለሁ። ተባረኪ። እሰማለሁ አይደል?
በደንብ ትሰማያለሽ፣ እንዳላቋረጥሽ ነው። ተባረኪ።
ሰውን ከእንስሳ የሚለየው ምንድን ነው? በሁለት እግሩ መሄዱ ነው? መነጋገር መቻሉ ነው? ወይስ ሰው ከእንስሳ የሚለይባቸው ብዙ ነገሮች ቢኖሩም ዋነኛው መለያው ግን ሰው በዓላማውና በእቅድ ለመኖር የመቻሉ ብቃት ነው። መብላት፣ መጠጣት፣ መተኛት፣ መነሳት፣ መጫወትና ወዲያ ወዲህ ማለት ለእንስሶችም የተሰጠ ነገር ነው። በዚህ ተግባሮች ውስጥ ዓላማ ሲካተትባቸው ብቻ ነው በእውነትም ሰው ወደ መሆን ይመጣል። ዓላማ የለሽ ኑሮ የሚኖር ሰው ሰው ሆኖ ከሰው በታች እንዲኖር ይገደዳል። በአንድ ከተማ ውስጥ በየምሽቱ ሰዎችን እየጫነ ለሰዓታት በባህሩ ላይ ወዲና ወዲያ በመሄድ ካሳለፈ በኋላ በመጨረሻ ሰዎቹን የነበሩበት ስፍራ መልሶ የሚያራግፋቸው መርከብ እንዳለ ይነገራል። ይህ ግዙፍ መርከብ በውስጡ አለ የተባለ ማንኛውም ዘመናዊ ከተማ ውስጥ የሚገኙ ነገሮችን አካቷል። መዝናኛው፣ መጫወቻው፣ የሚበላው፣ የሚጠጣው ሙሉ ነው። የዚህ መርከብ ስም የትም የማይሄደው መርከብ በመባል ይታወቃል። ይህ መርከብ በየምሽቱ ሰዎችን በመጫን ወዲህ ወዲያ ይሄዳል። ነገር ግን የትም አይደርስም። በጉዞ ወቅት ተሳፋሪዎቹ ይጫወታሉ፣ ይተዋወቃሉ፣ ያወራሉ። በመጨረሻ ግን ራሳቸው የተነሱበት ቦታ ላይ ራሳቸውን የተነሱበት ቦታ ላይ ያገኙታል። በዕለቱ በተከናወነው ነገር እጅግ ደስ ከተሰኙ በኋላ ሌላ የደስታ ምንጭ ፍለጋ ወደ የስፍራቸው ይሰማራሉ። ጉዟቸው ግን የትም አልወሰዳቸውም። ታላላቅ አእምሮዎች ዓላማ አላቸው፣ ሌሎች ግን ምኞት ብቻ ይዘዋል። በዚህ ምድር ላይ ከ7 ቢሊዮን ሕዝብ በላይ ወዲና ወዲያ ሲመላለስና ዓለም ህይወት ባላቸው ፍጡራን መሞላቷን ማየት ደስ ያሰኛል። ሆኖም ይህንን ደስ የሚያሰኝ ነገር ጥቁር ነጥብ የሚጥልበት አንድ አሳዛኝ ነገር አለ። ቁጥራቸው ጥቂት ያልሆኑ ሰዎች የሚሄዱበትን አያውቁም። እነኚህ ሰዎች በቀን ውስጥ ብዙ እንቅስቃሴ ቢያስመዘግቡም የዚህ እንቅስቃሴዎች ድምር ውጤቱ ዜሮ ወይም ባዶ ነው። የብዙ ቁጥሮች ድምር ዜሮ የሚሆንበት እንዴት ነው? መልሱ ቀላል። የብዙ ቁጥሮች ድምር ዜሮ የሚሆነው የተደመሩት ቁጥሮች በሙሉ ዜሮ ሲሆኑ፣ የየዕለት እንቅስቃሴያችን ዜሮ የሚሆንበት ብቸኛ ምክንያት ካለምንም ዘላቂ እይታ ስለምንተገብረው ነው። የዕለቱ ተግዳሮቶች የሚያመጣብን ትግልና የጊዜው መልካም ገጠመኝ የሚሰጠን ጊዜያዊ ደስታ ልንገነባው ከሚገባን አጠቃላይ የህይወት ዓላማ አይነ ህሊናችንን ይጋርዱታል። ግንባታ የለሽ ደስታ፣ ግንባታ የለሽ ጨዋታ፣ ግንባታ የለሽ ስራ፣ ግንባታ የለሽ ወዳጅነት፣ ፍጻሜ የለሽ ሩጫ፣ ዝርዝሩ ብዙ ነው። አንድ ሰው ስኬታማነትን በብርቱ ከፈለገ በህይወቱ ያለው ዓላማ ጉዳይ ግድ ሊለው ይገባል። ዓላማ ከሌለው ሩጫ ለመዳን ትርጉም የሞላው ህይወት ለመኖር ራስን መስመር ለማስያዝ የሚከተሉት መንገዶች ረድተዋል። አእምሮን መጠቀም። በዚህ ዓለም ላይ የተፈለሰፉትን አስገራሚ ግኝቶች አስብ። የሰው ዘር የማሰብ ብቃቱን ተጠቅሞ የደረሰበትን ደረጃ ተመልከት። ይህ ሁሉ ሆኖ እንኳን ጥናቶች እንደሚነግሩን አእምሯችንን ካለው ብቃት ስር በመቶውን ብቻ ነው የሚጠቀመው። 10% ብቻ ነው የሚጠቀመው። የቀረውን 90% የአእምሯችንን ብቃት መጠቀም ብንችል ምን ማድረግ እንችላለን? ይህ እውነታ ከዚህ በፊት አገኘሁት ከምትለው ውጤት በብዙ እጥፍ ልታገኝ የምትችልበት ብቃት እንዳለ አመላካች ነው። ሰዎች ወደ ትምህርት ቤት ሄደው ገንዘባቸውን የሚከፍሉትና ጊዜያቸውን የሚሰዉት ይህንኑ አእምሮ የተባለውን ሞተር ለማንቀሳቀስና ለማነሳሳት መሆኑን አትርሳ። ማሰብ ትችላለህ፣ መሻሻል ትችላለህ፣ ማቀድ ትችላለህ፣ አዳዲስ ነገሮችን መፍጠር ትችላለህ። ቁልፉ አንተው ጋር ነው። ይህ ቁልፍ ውሳኔ ይባላል። በከንቱ የምታሳልፋቸውን ጊዜያቶችን እንደገና በማደስ አእምሮን በመጠቀምና በማሰብ አዲስ ንድፍ ማውጣት ትችላለህ። አሁን የምንኖረው ኑሮ የወሰነልን ያለፈው አስተሳሰባችን ውሳኔያችን እንደሆነ ለሁላችንም ግልጽ ነው። አእምሯችንን የለወጥነውና ለማሰብ የተነሳነው ያህል ህይወታችንን በዚያው ልክ ይመስላል። ይህ እንዲሆን አሁን ያለንበት ሁኔታና ኑሮ ወደ መኖር ያመጣውን አመለካከትና ያለፈ ታሪክ ለመጠየቅ እንደገና ቁጭ ብለን ማሰብ አስፈላጊ። የምናስባቸው ሀሳቦች ወሳኝ። ዓላማ ያለው ህይወት ለመኖር አእምሮን መጠቀም የግድ ነው። ህይወት የአስተሳሰብ ጥርቅም ናትና ሳናስብ ማሰላሰል አንችልም። ሳናሰላስል ደግሞ አንድ እውነታ ጥግ ላይ መድረስ አስቸጋሪ። የነገሮችን ግራና ቀኝ አይተንና ከዚህ የተሻለ መንገድ እንዳለ አምነን ለላቀ እይታ ሳንነሳ የዓላማን ጎዳና ስንነሳ የዓላማን ጎዳና እናገኝ። በየቀኑ የገጠመኝና በስሜትህ ገጠመኝህና በስሜትህ አትመራ። አንዳንድ ሰዎች የተከፈተ በር ስላገኙ ብቻ ካለምንም ጥያቄ ሰተት ብለው ይገባሉ። ስራን በጋራ እንስራ የሚላቸው ሰው ስለተገኘ ብቻ ውል ለመፈራረም እጅግ ይቸኩላሉ። ለመጣላቸው ገጠመኝና እድል ምንም ጥያቄ ሳያነሱ ራሳቸውን አሳልፈው ይሰጣሉ። ሌሎች ደግሞ ጥሩ ስሜት እስከተሰጣቸው ድረስ አንድን ነገር ከማድረግ አይመለሱም። በየዕለቱ የሚከተሉት ነገር ለስሜታቸው ጥሩ መነቃቃት የሰጣቸውን ሁኔታ ነው። እስቲ ቆም በልና በጣም የምትወዳቸውን የምግብ አይነቶች ቁጠራቸው። ከእነዚህ ምግቦች መካከል አብዛኞቹ ለምላስ የሚጥሙ ለጤንነት ግን ጠንቅ የሆኑ ናቸው ብዬ እገምታለሁ። በስኳር የተለወሰውና ጣፋጩ፣ በዘይት የተጠበሰው፣ ቅባት የበዛበትና በኬሚካል ተቀምሞ የቆየው ብሉኝ ብሉኝ የሚል ስሜትን ያነሳሳል። እንግዲህ አስተዋይ ሰው ከሆንክ አንድን ነገር የምታደርገው ስለጣፈጠ ወይም እድል ስለተገኘ ሳይሆን በነገሩ ትክክለኛ ስላመንክበት ብቻ ነው። አንድ ነገር የምታደርገው ለስሜት ስለተስማማ ብቻ ሳይሆን ከዓላማ አንጻር ትክክለኛ ነገር ስለሆነ መሆን አለበት። ይህ የስኬታማ ሰዎች መለያ። ብዙ ሰዎች የገጠመኝ ባሪያዎች ሆነው ይኖራሉ። ህይወታቸውን የሚመሩት እነሱ አይደሉም፣ የዕለቱ ገጠመኝ እንጂ። ከአንድ ስፍራ ተነስተው ሌላኛው ስፍራ ላላቸው አስፈላጊ ቀጠሮ እስኪደርሱ ድረስ በመካከሉ የሚቀርብላቸውን ግብዣ ሁሉ ያስተናግዳል። እምቢ የሚሉት ነገር የላቸውም። ይህ ቀውጢ ህይወት ነው።
የትም አያደርስም። ስኬታማ ሰው የጀመረውን ነገር ጥግ እስከሚያደርስ ድረስ ስሜትንና ገጠመኝን ወደ ጎን ያስቀምጣቸዋል። ጉዞውን ከዓላማው አንጻር ይቃኛል። አንተም የስሜትና የገጠመኝ ባሪያ ላለመሆን ዛሬውኑ መወሰን አለብህ። ይህን ማድረግ ቀላል ሆኖ አይደለም፣ መደረግ ያለበት ነገር ስለሆነ። የህብረተሰባችን የባህል ቅኝት በብዙ ሺህ ዓመታት የተከመሩ ዓላማ መር ህይወት መኖር የማይቻልባቸው እንቅፋቶች በየቀኑ በፊት ይደነቅራል። ከአንዳንድ የባህል ልምምዶች ጋራ መጻረርና ብዙሃኑን ማስቀየም የሚያጓጓ ምርጫ ባይሆንም እንኳን ብልሃት ተፈልጎለት ሊወሰድ የሚገባው እርምጃ ነው። ከዚህ ውጪ ህይወት የለምና ተግባሮችህን ከዓላማ አንጻር ቃኛቸው። ውሎ ጓደኝነትህን፣ የምትማረው ትምህርት፣ የምታነባቸው መጽሐፍቶች የመሳሰሉት ሁኔታዎች በመላምትና ባቦሰጥ ሳይሆን ከዓላማ አንጻር ሊመረጡ ይገባቸዋል። አንድ ሰው ሐኪም የመሆን ህልም ያለው ጊዜው ሁሉ ከዚያ ጋር የማይዛመድን መጽሐፍትን እያነበበ ካሳለፈ አንድ የተበላሸ ነገር እንዳለ ያሳያል። ይህ ሰው መጀመሪያውኑ ሕክምናን የመረጠው በስህተት ወይንም በሰው ግፊት ነው። አለዚያም የተግባርና የውጤት ህግ በቅጡ አልገባውም። ከላይ እንደገለጽኩት የምትይዛቸው ጓደኞች፣ የምታሳልፋቸው ቦታዎች፣ የምታነባቸው መጽሐፍቶችም ሆኑ የምትከታተላቸው ግኝቶች ከዝንባሌና ከዓላማ አንጻር ሲሆኑ ስኬት አጋጣሚና የእድል ጉዳይ መሆኑ ይቀርና የእርግጠኝነት ጉዳይ ይሆናል። የዕለት ተግባራችን በህይወታችን ቀዳሚነት የሰጠውን ነገር ጠቋሚ ነው። በየዕለቱ ለመተግበር የምትነሳሳለት ነገር አስተውል። ብዙውን ጊዜህን የምታሳልፈው ምን ነገር ላይ እንደሆነ በሚገባ ተመልከት። በእጅህ የሚገባውን ገንዘብ አብዛኛውን በምን ላይ እንደምታውለው መለስ ብለህ በጥንቃቄ አስላው። ሐሳብህንም የጣልህባቸው ሁኔታዎች እስቲ አጢናቸው። እነዚህ ሁኔታዎች ቅድሚያ የሰጣቸው ነገሮች ጠቋሚ ናቸው። በሌላ አባባል ሁል ጊዜ ስታደርግ ራስህን የምታገኘው ነገር የህይወትህን ቅደም ተከተል ያሳያል። አእምሮ የሚያስበው ሐሳብ፣ እግር የሚራመድበት አቅጣጫና እጆችም ለማድረግ የሚቀናቸው ጉዳዮች የህይወትህ ቅኝት አመላካቾች ናቸው። ይህ ቅኝት ከዓላማ አንጻር መቃኘቱን እርግጠኛ ሁን። ያለዛ ሙዚቃው የማይጫወተውን ቅኔ ስትቀኝ በመኖርህ ራስህንም ሆነ ሌላውን ግራ ታጋባለህ። በዚህ በምዕራፋችን የተመለከትናቸው በዓላማ ለመኖር የሚጠቅሙ ምስክሮች። አእምሮህን ተጠቀም። በየቀኑ ገጠመኝህና ስሜትህን አትጉዳ። ተግባሮችህን ከዓላማ አንጻር ቃኛቸው። እያይልዬ ስላዳመጥኩኝ አመሰግናለሁኝ። ትንሽ ሳላስረዝመው አልቀረውም። በጣም ይቅርታ። ወደ ሀገር ቤት ስለሚሄድ ማክሰኞ ላልቀጥለው እችላለሁ ብዬ ነው።
ምንም ችግር የለም።
ብርክ በይልኝ። ተባረኪ።
አሜን አሜን አሜን። ተባረኪልን። እግዚአብሔር መንገድሽን የሚያቅና። አላረዘምሽም። በጣም ቆንጆ ነው። ጥሩ ትምህርት ያለው ጽሁፍ ነው ያቀረብሽልን። እግዚአብሔር ይባርክሽ። ተባረኪ እህቴ ታፈሰች። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። እውነት ነው። ያው እውነተኛ እርካታ፣ እውነተኛ ደስታ ያለው የሚጀመረው ያን በቃ የተፈጠርንበትን አላማ ምክንያቱን ስናውቅ ነው። እና እግዚአብሔር የተባረከ ይሁን። ጌታ መልካም ነው። በቃ ይህን የተፈጠርንበትን አላማ ስንረዳ በቃ ይሄ ትንንሽ በሆነ በምድራዊ አስተሳሰብ አንኖርም። ከዛ ተላቀን ወደ ሰፊው ቦታ፣ ወደ ሰፊው ነገር፣ ወደ እግዚአብሔር አላማና ሀሳብ እንገሰግሳለን እና እግዚአብሔር በዛ ደግሞ ያዘጋጀልንን ብድራታችንን እናያለን። እና ብዙ ነገር በህይወታችን ትርጉም የሚሰጡ የሚመስሉ ነገሮች ነገር ግን በቃ የእግዚአብሔር ሀሳብ ያልሆኑ፣ እግዚአብሔር አንዳንድ ሰዎችን በቃ ከሆድ ገና ሳልሰራ ወድጄሃለሁ ወይ ቀድሼሃለሁ ለይቼሃለሁ እንዲህ እያለ በቃ የእግዚአብሔር ዓላማ በህይወታቸው እንዲፈጸም ያደርጋል። አለ የግል በቃ ነገሮቻችን አሉ በግል የምናደርጋቸው፣ ግን ከዛ ሁሉ በላይ የሆነ የእግዚአብሔር ዓላማ አለ። የእግዚአብሔር ዓላማ እሱ ነው እና ከሁሉ በላይ የሚሆን እግዚአብሔር ለሰው ልጆች የሰጠው በቃ የዘላለም ዓላማው ኢየሱስ ክርስቶስ ለሰው ልጆች የከፈለውን የኃጢአት ዋጋ፣ ለኃጢአት የተከፈለልን ዋጋ በእምነት ተቀብሎ ከኃጢአት እንዲድን ነው ሰው ሁሉ።
ሰው ሁሉ ከሞት በኋላ ያለውን የዘላለምን ሕይወት እንዲወርስ ማለት ነው። ከዛ ደግሞ ባሻገር እንደገና በየጊዜው ለምንኖረው ይሄንን ከተረዳን በኋላ በየጊዜው የምንኖርበትን ደግሞ አላማ እግዚአብሔር ይሰጣል፣ የምናገለግልበትን ይሰጣል። በሁሉ አቅጣጫ እግዚአብሔር ምሪት ይሰጣል። ስለዚህ ከዛ ምድራዊ ከሆነው ነገር ግን እንወጣና ወደ ዋናው ነገር ደግሞ ያው እናያለን። ጠላት ደግሞ ዋና የማይፈልገው ነገር ምንድነው ከተባለ የሰው ልጅ በአላማ እንዳይኖር ነው። አላማ ሲኖረን አይፈልግም። እንዲሁ እንደውም መርከብ ምንም ኮምፓስ የሌላት መርከብ፣ መሪ የሌላት ወይም ነጂ የሌላት መርከብ፣ ምንም ግብ የሌላት ማለት ነው። እንደዛ ወዲያ ወዲህ እያልን ዘመናችን እንዲያልፍ ነው የሚፈልገው። ግን አላማ ያው ለሰው ልጅ ዋና ነገርም ነውና እግዚአብሔር አምላክ ይባርክሽ፣ ተባረኪ፣ ጌታ ጸጋውን ያብዛልሽ። እግዚአብሔር ይመስገን። ከወንድማችን በጋሻው ጋር ደግሞ እንቀጥላለን። ቀጥል ወንድሜ በጋሻው።
እትዬ በመሀል ግጥም ታስቀድሚ፣ እኔ ያስኩትም ልክ እንደዚህ ንባብ ጽሁፍ ስለሆነ variety እንዲኖር።
እሺ፣ ሩቴ ቦኤዝ ትቀጥልልናለች። እንግዲህ እሷ ናት ያለችው።
እንግዲህ ስራ ላይ
ትሰሚያለሽ? Okay። ሌላ ሰው ካለ ድምጽ ስማችሁን መስጠት የምትፈልጉም ወገኖች ካላችሁ።
የእልዬ እስኪ እኔ ነው ያየኝ በመጨረሻ።
እሺ፣ ማን ልበል?
ታሪኳ ነው።
ታሪኳዬ፣ እሺ እየሻለሁ፣ ተባረኪ። እሺ ትዕግስትዬ ተባረኪልኝ።
ድምጽ ይሰማል?
ማን ልበል?
ሩቴ ቦኤዝ።
እሺ ሩትዬ፣ አሁን ቀጥይ፣ ትሰሚያለሽ።
እሺ፣ ማነበው ከቤሪያ ድምጽ ከሚለው ነውና ክርስቲያን ይላል ርዕሱ። ክርስቲያን ተባልን፣ መልካም ስም ወጣልን፣ የኛ ስም ተሽሮ በሱ ስም ተጠራን። የአባቱ መቅደስ የኢየሱስ ማደሪያ ይኸው ዘለቀልን ሆኖልን መጠሪያ። ጌታ ያውቅበታል ሲጠራን ስም ሰጥቶ ያደማምቀዋል ከግብር አስማምቶ። አባታችን አብርሃም በአምላኩ ሲጠራ አብራ የመጣችው እናታችን ሶራ ለትልቅ ዓላማ ስማቸውን ቀይሮ አዘጋጀላቸው የትውልድን ቀጠሮ። ይጠራቸው ጀመር በአዲሱ ስማቸው እንደ ሰማይ ኮከብ ሳይበዛ ፍሬያቸው። አብርሃምና ሳራ አምነው ቢከተሉ እነሆ ለትውልድ እናት አባት ሆኑ። እኛም ኃጢአተኞች በስሙ ተጠርተን ባርነት ተሽሮ ምሕረትን አግኝተን የጎዳደፍነውን በደሙ አጥርቶ የማይገባንን የስሙ መጠሪያ አረገን ለይቶ። ስም ባይገዛም ዋጋ ባይወጣም እኛ ግን አገኘን ኢየሱስ ከፍሎበት። ከሰማያት ወርዶ ከድንግል ተወልዶ በሰው ጫማ ገብቶ ዝቅ ብሎ ተዋርዶ የሰው ድካም ደክሞ የሰው ሕመም ታሞ ምንም እንደሌለው ተጠርቶ ተርቦ ተጠምቶ ተርቦ ተዋርዶ ተሰድቦ የጣር ላቡን ጨምቆ በጌቴሴማኒ በመስቀል ጮሆልን ላማ ሰበቅታኒ። ይህንን ሁሉ ሆኖ ነው ይህንን ስም የሰጠን፣ ዋጋ ከፍሎበት ነው በቀኙ ያስቀመጠን። ምሕረቱ በዝቶልን ስንወጣ ስንገባ ጽድቁን ተከትለን ልንኖር ሲገባ በዓለም ቅራቅንቦ ስሙን የለወጥን ሹመትና ገንዘብ ነዋይ በልጦብን ነው። ያልጨረስኩትም ሰው መጣብኝ።
እሺ ተባረኪልን፣ እግዚአብሔር ይባርክሽ ሩቴ ቦኤዝ። ጌታ ይመስገን። ወንድሜ በጋሻው ትቀጥላለህ አሁን?
እሺ እቀጥል። እሺ
ቀጥል። ምንም
እሺ፣ በድጋሚ ሰላም እላችኋለሁ ቅዱሳን። ከሁለት ሳምንት በፊት የታረደው በግ እይታ ወይንስ የከበሬታ በሚል ርዕስ ወንድማችን ዶክተር ቄስ ያሬድ አሌቻ የጻፈውን ግማሹን ጀምሬ ነበረ።
አሁን የሚቀጥለውን ነው የማነበው። ከ5 ደቂቃ አይበልጥም፣ ከ5 ደቂቃ በታች ነው። በመስቀሉ ኃይል መመላለስ። በክርስትና ስነ መለኮት የኢየሱስ ክርስቶስ መስቀል በእግዚአብሔር የቤዛነት ታሪክ ማዕከላዊ ሆኖ የቆመ እውነት ነው። ከአዲስ ኪዳን እና ከጥንታዊት ቤተክርስቲያን ጀምሮ እስከ ዘመኑ የስነ መለኮት አስተማሪዎች ድረስ መስቀል የእግዚአብሔር ባህሪ የመጨረሻው መገለጫና የክርስትና ሕይወት መሰረት ሆኖ ብርቱ ጉዳይ ነው። መስቀል እግዚአብሔር ራሱን በራሱ የገለጸበት ቦታ ነው። መስቀሉ እግዚአብሔር የሰውን ስራ የሰራበት ብቻ ሳይሆን ራሱንም በራሱ የገለጠበት መድረክ ነው። ካርል ባርት የተባለው የስነ መለኮት መምህር እንዳለው እግዚአብሔር ራሱን በራሱ የመግለጽ ስራውን ያከናወነበት ስፍራ መስቀሉ ነው ይላል። አዲስ ኪዳን በግልጥ እንደሚያሳየን መስቀል እግዚአብሔር ራሱን በራሱ ገልጦበት ከጠፋው የሰው ልጅም ጋር የታረቀበት ወሳኝ ክስተት ነው። ሐዋርያው ጳውሎስ ይህን እውነት ሲያብራራ የመስቀሉ ደም የእግዚአብሔር ሙላት በክርስቶስ ያደረበትና ያም ሙላት ወደ ፍጥረት ሁሉ ፈሶ ሁሉን ከራሱ ጋር ያስታረቀበት መንገድ ነው ይለናል። በግልጽ እንደጻፈው እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ቆላስይስ 1:19። 2 መስቀሉ የቆሰለው ኢየሱስ የቆሰለውን ሰው የፈወሰበት ስፍራ ነው። መስቀሉ ቁስለኛ መሲህ ቁስለኛውን ሰው ለዘላለም የፈወሰበት ብቸኛው የታሪክ እውነታ ነው። ቃሉ እንደሚል በመገረፉ ቁስል ተፈወሳችሁ። የክርስቶስ ሕመም የመዳናችን ምክንያት ሆነ። ነብዩ ኢሳይያስ እንዳለው የእስራኤል መድኃኒት ሆይ በእውነት ራስህን የምትሰውር አምላክ በእውነት ራስህን የምትሰውር አምላክ ነህ። ኢሳይያስ 45:15። የተሰወረ በሆነ አሰራሩና ባህሪው መድኃኒትም መሆን የሚችል አምላክ እንደሆነ ቃሉ ያሳየናል። 3 መስቀሉ ኃጢአታችን የተገደለበት ስፍራ ነው። ጌታ ኢየሱስ ኃጢአታችንን በመስቀል ላይ አልቀባባውም ወይንም ቆንጠጥ አላደረገውም፣ ገሎታል። በክርስቶስ የሆኑ ስጋን ከክፉ ምኞቱ መሻቱ ጋር ሰቀሉት ነው የሚለው እንጂ አቆለጳጰሱት፣ መዝሙር አወጡለት፣ ስብከት ሰበኩት አይደለም የሚለው። ዓለማዊ ፍላጎታችን በንስሐ ከማረም መንፈሳዊ ክብረትና ስኬት ተደርገው በአምልኮ ውስጥ እየተንጸባረቁ መምጣታቸው አሳሳቢ ነው። ለምሳሌ ገንዘብ የመሰብሰብ ስኬት ከእምነት ደረጃ ጋር መያያዙ አደገኛ መንፈሳዊ ዝቅጠት ነው። መስቀሉ ህዝበ ጉዳይ ይቅርታ፣ መስቀሉ ህዝበ ገዳይ mass murderer በሆነው ኃጢአት ላይ የማያዳግም የግድያ እርምጃ መወሰዱን የሚያረጋግጥ መለኮታዊ ብያኔ ነው። 4 መስቀሉ ክርስቶስ የሚሰበክበት ዋናው የሁል ጊዜ ርዕስ ነው። የክርስቶስ በመስቀል መሞት ራስን በራስ የመርዳት ከፍ ማድረግ የስብከት የዝማሬና የትርክት አባዜ ለቆ የሚሄድበት ህመምተኛ ወደ ተሰቀለው መድህን መጥቶ በታምራዊ መንገድ የሚፈወስበት ያንንም ድንቅ ነው እያለ የሚያውጅበት መሪ የክርስትና አስተምህሮ ርዕስ ነው። ሐዋርያው እንዳወጀው አይሁድ ምልክት፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ 1:23። መስቀሉ ወደ ትንሣኤ ይመራናል። ኢየሱስ የተነሳው ከሞት ብቻ ሊያድነን ብቻ ሳይሆን በሕይወታችን አዲስ ነገር ሊያበቅል ነው። አዲስ ተስፋ፣ አዲስ ጥንካሬ፣ አዲስ ባህሪ ሊያጎናጽፈን ፍሬያማ ሊያደርገን ነው። ቃሉ እንደሚለው ክርስቶስ የአዝመራው በኩራት ሆኖ ከሞት ተነስቷል። አሜን። ጽሁፉ እዚህ ላይ ያበቃል። ተባረኩ።
አሜን አሜን። ወንድሜ በጋሻው እግዚአብሔር ይባርክህ፣ ተባረክልን። ስለ መስቀሉ ነው። መስቀል በጣም ጥልቅ ነገር፣ እግዚአብሔር የተመሰገነ ይሁን። ይሄን መስቀል በቃ መስቀል ኃይላችን ነው። መስቀል እግዚአብሔር የተባረከ ይሁን፣ የዳንበት ነው። በድሮው በብሉይ ኪዳን ሲታይ በቃ መስቀል የእርግማን፣ የፍርሃት፣ የሞት ምልክት የነበረበት መስቀል በቃ ሰው ወንጀለኛ ሆኖ ከፍተኛ ወንጀል የሰራ በሱ ህይወቱ የሚያልፍበት ነበረና በአዲስ ኪዳን ደግሞ እግዚአብሔር አምላክ ታሪክ ቀያሪ አይደለ? የኛ ታሪክ እንደተቀየረው እንደዛ በዚህ ሁኔታ ደግሞ ታሪክ ቀይሮ መስቀልን የበረከት፣ የእርቅ፣ የሰላም፣ የተስፋ፣ የፍቅር፣ የደህንነት በቃ መድኃኒት አደረገው ማለት ነው። እና እግዚአብሔር ይመስገን፣ እግዚአብሔር ይባረክ። በብሉይ ኪዳን እስራኤላውያን በእግዚአብሔር ላይ ሲያንጎራጉሩ ሙሴን ውሰድና የነሐስ እባብ ስቀል አለው እና ተሰቀለ። ያንን የተሰቀለውን እባብ ባዩ ጊዜ ይድኑ ነበር ይላልና የዛ ምሳሌ ጥላ እንደነበረ በአዲስ ኪዳን ጌታ ኢየሱስ ክርስቶስ ደግሞ በመስቀል ሞቶ ያው እኛን እንዳዳነ ይሄ መስቀል ያው ቅድም እንዳነሳው እንዲሁ ብዙ ነገር የሚደረግበት አይደለም ማለት እንዲህ በተዘምሮ የሚያልቅ እና በአንዳንድ ሁኔታዎች ላይ እንደ ጌጥ የምናየው ጉዳይ አይደለም እና ይሄ ጥልቅ ሚስጥር ሊገባን ያስፈልጋል። መስቀል ኃይላችን ነው ይላል። የሚያጸናን ነው፣ የሚፈውሰን ነው፣ ቤዛችን ነው። ጌታ ስሙ ይባረክ፣ መዳኛችን ነው። እግዚአብሔር ይመስገን። ያው የማያምኑ ግን ያው ይክዱታል ማለት ነውና እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርክ። ወንድሜ በጋሻው ተባረክልን። ከእህቴ ታሪኳ ጋር እንቀጥላለን።
ሰማለሁ የልዬ
ትሰሚያለሽ ታሪኳ?
እሺ ተባረኪልኝ። አቅርቤዋለሁ ከዚህ በፊት ግን እስኪ ዝም ብዬ ድጋሚ ቢቀርብ ይጠቅማል ብዬ ነው። በእግዚአብሔር ቃል ነው የምጀምረው። ከመጽሐፈ ምሳሌ ምዕራፍ 1 ከቁጥር 2 እስከ 7 ያለውን አንብቤ ነው ጽሁፌን የምጀምረው። እንዲህ ይላል በጌታ በኢየሱስ ክርስቶስ ስም። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 2 እስከ 7። ጥበብንና ተግሳጽን ለማወቅ የእውቀትንም ቃል ለማስተዋል የጥበብን ትምህርት ጽድቅና ፍርድን ቅንነትንም ለመቀበል ብልሃትን ለአላዋቂዎች ይሰጥ ዘንድ ለጎበዛዝትም እውቀትና ጥንቃቄን ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካምን ምክር ገንዘቡ ያደርጋል። ምሳሌንና ትርጓሜን የጠቢባን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሳጽን ይንቃሉ ይላል። ማስተዋል ለክርስትና ሕይወት ጉዞ እጅግ በጣም ጠቃሚ ነው። ስናስተውል ዘመኑን እንዋዣለን። እባካችሁ ጉዟችንን በማስተዋል ይሁን። መንገዳችንን እንዳንበት ብዙ የሚያዝሉ የሚያስቱ ነገሮች ስላሉ እናስተውል፣ እንመርምር፣ እንረዳ፣ ከቃሉ ጋር እናሳልፍ፣ እናሰላስል። እረፉ እኔም አምላክ እንደሆንኩ ወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። መዝሙር 146 ቁጥር 10 እና 11። አስተውል ወገኔ፣ ዘመኑን ቀኑ እጅግ ቀርቧል በደጅህ ያለውን። በሩቅ የሰማነው ዛሬ እያየነው እንረማመዳለን፣ እንገረማለን፣ እንጨነቃለን፣ እየነካካ ነው። ብዙ ከመንገዱ የሚያወጡ የሚያዝሉ፣ የበግ ለምድ ለብሰው የሚያታልሉ፣ እንዳሸን በፈሉበት ውሸተኞች፣ እውነትን ለመደበቅ የሚሯሯጡ ወንጀለኞች በበዙበት ዓለም እንኖራለን። ካላስተዋልን አብረን እንጠፋለን። ተረጋግተን በመቀመጥ ጥበብን እንፈልግ። የሚያሻግረን ጥበብ ከወዴት ይመጣል? ከማንበብ የእግዚአብሔርን ቃል እሱን በመፈለግ መባዘኑን ትተን ልባችንን ሰብስበን በፊቱ እንቀመጥ፣ እንመገብ ከእግዚአብሔር ቃሉን። ብዙ ጥበብ አለው ሚስጥር። ነፍሳችን ትመገብ ከቃሉ ማር። አስተውለን እናንብበው፣ እንረዳው፣ እንተግብረው፣ እንጠይቀው መንፈስ ቅዱስን ያልገባንን ያልተረዳነውን ይገልጽልናል ጥበብና እውቀትን በዚች ዓለም ላይ የምንረማመድበትን ዘመኑን የምንዋዥበትን። ይህ ሁሉ በቃሉ ውስጥ አለ። አስተውለን ተረጋግተን ተደላድለን ጊዜ ወስደን እውቀትን ከእግዚአብሔር ቃል ጥበብን ማስተዋልን እንገበያለን። ለዚህ ሁሉ ተረጋግቶ አስተውሎ መቀመጥን ይጠይቃል። ጊዜን ማጥፋት ከጌታ ጋር በፊቱ ብዙ ጥበብ ብዙ ማስተዋል እረ ስንቱ ይገበያል ከአምላክ ጓዳ። ደግሞም አይዟችሁ እኔ ያለው እስከ ዓለም ፍጻሜ አብሬያችሁ አይደለም ጌታ ያለው? ታዲያ ለምን ባዘን? ለምን ከወዲያ ወዲህ ዋለልን? የመጣው ሁሉ ያገኘን እያገኘን እያደከመን እያዛለን ከቃሉ ጓዳ እያራቀን በወሬ በሐሜት ባሉባልታ በነገር ሆዳችንን ሞልተን የለም በውስጣችን ቁም ነገር። እባካችሁ እናስተውል። አስተዋይ ብልህ ነው፣ ጥበብ ይገበያል፣ ለነገው ጉዞ ይዘጋጃል። እነዛ ልባሞች ትርፍ ዘይት ይዘው ጌታቸው ሲመጣ ዘይታቸውን ሞልተው ወደ ገቡ ወደ ሰርጉ ሳይረፍድባቸው በሩ ሳይዘጋባቸው። እኛም ትጋትን ጨምረን ጥበብ ማስተዋልን አብዝተን ፈልገን እንዘጋጅ ሙሽራውን ለመቀበል። የማይቀር ቀን ይመጣል፣ እንመላለስ በማስተዋል። ጨርሻለሁ። ያይልዬ ተባረኩልኝ።
አሜን አሜን አሜን። እንዲህ ይሁንልን። አሜን። እግዚአብሔር ይመስገን። ታሪኳዬ ይሄ ደግሞ እጅግ እጅግ ለህይወታችን ዋናና ጠቃሚ ነገር ነው። የእግዚአብሔርም ቃል ብዙ ቦታ በተለይ ምሳሌ ላይ ብዙ ነው። ስለዚህ አይነት ስለ ጥንቃቄና ስለ ማስተዋል የሚናገረን። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል፣ አስተዋይ መልካም ምክርን ገንዘቡ ያደርጋል ይላልና እግዚአብሔር የተባረከ ይሁን። እግዚአብሔር በጥበብ በማስተዋል በእውቀት በእውነት ይባርከን ይባርከን፣ ከክፉ ሁሉ የምንጠበቅበት ወደ እግዚአብሔር ዓላማ ወደ እግዚአብሔር ሀሳብና ፈቃድ የምንገባበት በዛ ነው እና ካልተጠነቀቀን ብዙ እንቅፋት ይኖራል። ጥንቃቄ የሌላቸውን የሰዎች ልብ እውቀትን ታስተውላለች። ጥንቃቄ የሌላቸው ሰዎች የተብታቦች ምላስ ደህና አድርጋ ትናገራለች ይላል እና እግዚአብሔር በቃ ማስተዋልን በውስጥ የሚሆን ነገር ነው። ይሄ በውስጥ የሚሆን ነገር ነው እና እግዚአብሔር አምላክ ይርዳን፣ በቃ አእምሯችንን ይባርክልን። ምክንያቱም የጥበብ እውቀት፣ ማስተዋል ነኝ ዋና ነገሮች ናቸው። ኤፌሶን ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እነኚህ በቃ ማስተዋል፣ ጥበብ፣ ጥንቃቄ የሚሉ ሀሳቦችን አቅፎ አንድ ላይ የያዘ ሀሳብ ነውና እግዚአብሔር የተባረከ ይሁን። እግዚአብሔር ይርዳን። ተባረክልኝ ታሪኳዬ፣ እግዚአብሔር ይባርክሽ። እንቀጥላለን ከትዕግስትዬ ጋር። ድምጽሽን አሰሚ ትዬ።
ይሰማል የልዬ?
በደንብ ትሰሚያለሽ።
ሰላም ናችን የልዬ፣ እግዚአብሔር ይባርክሽ።
አሜን አሜን።
ሰላም እናንተ ይሁን ቅዱሳን በመስመር ያላችሁ፣ ከኔ በፊት ድምጻችሁን የሰማው ከኔ በኋላ የምታቀርቡ እግዚአብሔር አምላክ ይባርካችሁ፣ ጸጋውን ያብዛላችሁ። ዛሬ የማቀርበው አጠር ያለች ግጥም ናት። ከማርቆስ 5:25 ላይ ካለችው ሴት ላይ በመነሳት የጻፍኩት ነው። ተባረኩልኝ። በእምነት ነካሁት ይላል። ይሰማኛል ዛሬ የብዙ ዓመት ህልሜ እንደሚፈታልኝ እንደሚቆም ደሜ፣ ባለመድኃኒቶች ያላወቁት ምስጢር ገንዘቤን ጨርሶ ትዳሬንም ጭምር፣ ዛሬ ይሰማኛል የመዳኔ ቀን ነው፣ እምነቴ ጨምሯል ገና ሳላገኘው። አይኖቹ ባያዩኝ ባይነኩኝ እጆቹ ፈውስ ስለሆኑ ጫፉ የልብሶቹ ለመንካት ወሰንኩኝ። ተጋፍቼ መጣው በእምነት ነካሁት፣ በአንድ አፍታ ደሜ እንደቆመ አወቅኩት። በዚያ ሁሉ ግፊያ ማን ነካኝ አለ፣ ፈውስን ያገኘች ነፍስ እንዳለች አወቀ። ተገርመው እያዩ አብረውትም ያሉ ህዝብ በህዝብ ላይ ሞልቶ ሰው ሁሉ ማን ነካኝ ብለክ ለምን ትለናለክ ብለው ይጠይቁት እየተገረሙ በኢየሱስ ጥያቄ እነሱ ሳይስማሙ፣ ኢየሱስም አለ ኃይል ከኔ ወጣ፣ በእምነት የነካኝ አለ ከዚህ ቦታ። አዎ የኔ ጌታ እኔ ነኝ በእምነት የነካሁህ፣ ፈውስ ሆነውልኛል ጫፉ የልብሶችክ። አዎ የኔ ጌታ እኔ ነኝ በእምነት የነካሁህ፣ ፈውስ ሆነውልኛል ጫፉ የልብሶችክ። ተባረኩልኝ እያልዬ ጨርሻለሁ።
አሜን አሜን። ትዕግስትዬ እግዚአብሔር ይባርክሽ፣ እግዚአብሔር ጸጋውን ያብዛልሽ፣ አሁንም ይጨምርልሽ፣ ይብዛ ይብዛ ይጨምር። እግዚአብሔር ይመስገን። ውበት ባለው ግጥም ደግሞ ስለ እምነት አንቺ አቅርበሽልናል። እግዚአብሔር ይመስገን። እግዚአብሔር እምነትን ይስጠን። በቃ ያንን ሄዳ ፈልጋ ጫፉን የነካችው በእምነት ስለሆነ ብቻ ነው። ልብስ ጫፍ መንካት አያድንም። ማንኛውንም ነገር መሆን አያድንም፣ ማድረግ አያድንም። ግን በቃ ለኛ ጌታ ምን አለ? እምነት ከመስማት ነው፣ መስማት ደግሞ በእግዚአብሔር ቃል አለ እና በእግዚአብሔር ቃል በሞላን መጠን እምነት ይጨምር። ውይ እኔስ እንደው እንዲህ አይነት እምነት ባገኘው፣ እንደው እምነት ስጠኝ ብቻ አይባልም፣ ብቻውን አይሰራም። ግን የሚሰራበትን መንገድ ጌታ ተናግሯል እና ያ እምነት ሲሞላን ለሁሉ ነገር ለመፈወስም ለሁሉም የእግዚአብሔርን እጅና ታምራት ለማየትም ይጠቅመናል። መቼ የእግዚአብሔር ቃል በህይወታችን ሙሉ ሲሆን እግዚአብሔር በመንፈስ ቅዱስ ያንን ይናገርበታል። የተናገረን ደግሞ ያን ቃል ይዘን እኛ በእምነት እንጸናለን። እግዚአብሔር ይመስገን። ጌታ ይባርክሽ። ተባረኪ ትዕግስትዬ። አንድ ሌላ ሰው ካለ ይዛለሁኝ። ተባረኩ።
Hello ሰማለሁ።
መክሊት ነሽ?
አዎ።
አዎ፣ ቆይ አንድ ጊዜ። እሺ፣ ሌላ ሰው ያልደረሰው ሰው ካለ ልይና ከዛ በኋላ ሰጥሻለሁኝ ከሌለ ሰው ማቅረብ የሚፈልግ።
ሰላም ላንቺ ይሁን። ያይሌ ሩት አለ ግን አንድ ሰው ቢቀድመኝ።
በቃ አሁን ነው መግባት ትችያለሽ።
አሁን መግባት ስለማልችል ነው።
አዎ ነው መግባታችን። እሺ መክሊት የቀጥይ። እሺ
እሺ፣ ስሜ መክሊት። ሰላም ለእናንተ ይሁን ቅዱሳን ሁሉ። ስሜ መክሊት ይባላል። እድሜ 9 ነው እና መዝሙር ላቀርብላችሁ ነው። ከባርነት ሀገር ወደ አንተ ያመጣኸኝ፣ ቀንበሬን ሰባብረ አርነት ያወጣኸኝ፣ በጨለማ ያለ ሕዝብ ታላቅ ብርሃን አየ፣ ከሰቆቃ ኑሮ ከሰይጣንም ተለየ። ኃይለኛ እንዳንተ የለም፣ ክበር ዘላለም። ማህተቡን ኧረ ማን ፈታው፣ ከፍ በል ጌታ። እግዚአብሔር ኃይል አለ፣ ማንንም አትንቅም። የሚጤሰውን ጧፍ አጥፍተህም አታውቅም። ለደካማው ኃይልን ለጭንጋፉ ሞገስ፣ ከፍ በል ጌታዬ ለዘለዓለም ንገስ። ኃይለኛ እንዳንተ የለም፣ ክበር ዘላለም። ማህተቡን ኧረ ማን ፈታው፣ ከፍ በል ጌታ። ሞተሃል ተብሎ እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን፣ አንተ ግን ልዩ ነህ፣ ታሪክ ገልብጠሃል። ሞትና መውጊያውን ለዘለዓለም ሰብረሃል። ኃይለኛ እንዳንተ የለም፣ ክበር ዘላለም። ማህተቡን ኧረ ማን ፈታ፣ ከፍ በል ጌታ። ጨርሻለሁ። ተባረኩ።
አሜን አሜን። መክሊትዬ እግዚአብሔር ይባርክሽ፣ ተባረኪ። በጣም መልካም መዝሙር ነው የዘመርሽልን። ክብር ለእግዚአብሔር ይሁን። ተባረኪልን እህታችን። ሩትዬ አሁን ትችያለሽ?
አዎ እችላለሁ።
እሺ ቀጥይ።
እሺ፣ እግዚአብሔር የተመሰገነ ይሁን። ይህንን ጽሁፍ ያገኘሁት ሌላ እንትን ነው። ሰላም ቅዱሳን ሁላችሁንም፣ ያኤልዬ አንቺን ሰላም እላለሁ መጀመሪያ፣ ቀጥሎ ደግሞ ጉባኤውን ሁሉ ሰላም እላለሁ። እግዚአብሔር ጸጋና ሰላም ይብዛላችሁ። ቶሎ ቶሎ ብዬ አነባለሁ፣ ሰዓቱ እንደደረሰ አላወቅኩም ነበር፣ ይቅርታ። እሺ፣ አንተም ተው አንቺም ተይ ይባል ነበር ድሮ፣ ሁሉም ተባባሪ ይሆንብን ዘንድሮ። በፍቅር ተነጋግሮ መተማመን ሲቻል እንዴት አንዱ ወገን ሌላውን ይተቻል? አብረን እየበላን አብረን እየጠጣን የሚያለያይ እንጂ የሚያስታርቅ አጣን። ቅዱስ ቃሉም ነግሮን ፍቅር ይቅደም ብሎን እኛ እንዋጋለን ትዕቢታችን ጥሎን። የሰው ጠላት የለም ሁሉንም ውደዱ፣ በቀል እግዚአብሔር ነው ማንንም አትጉዱ። የሚጠሏችሁም አሳዳጅም ካለ ውደዱ እንጂ አሳዱ፣ ይሄ መች ተባለ? ከመስመር ወጥተናል፣ ቃልህን ረስተናል፣ በራሳችን መንገድ መሮጥ ጀምረናል። መልሰን ወደ አንተ ምስክሮች አድርገን ምሳሌዎች እንሁን እንድትመሰገን። አሜን።
አሜን አሜን። ጌታ ይባርክሽ ሩትዬ፣ እግዚአብሔር ይመስገን። ያ አንደኛው ባህሪ እንግዲህ ያው የስጋዊ ክርስቲያን ነው፣ አንደኛው የመንፈሳዊ ነው። እኛ በርትተን እንግዲህ አልፈን የምንሄድ ሰዎች አድርገን ጌታ በመንፈስ ተመላለሱ እንደተባለን በመንፈስ የምንመላለስ ፍቅርን ምህረትን የምንለማመድ እግዚአብሔር አምላክ ያድርገን። ጌታ ይባርክሽ፣ ባርኮ ለብዙ በረከት ያድርግሽ ሩትዬ፣ ተባረኪልን። እኔ ደግሞ አንድ በጣም በጣም አጭር በአንድ ደቂቃ ውስጥ አንብቤ የዛሬውን ጊዜ እንግዲህ እንጨርሳለን። እቅጩ ይሄ ነው ይላል ከመጋረጃው በስተጀርባ የሚለው መጽሐፍ ላይ ነው፣ እኔ ከጻፍኩት ማለት ነው። የአንድ ሀገር ንጉስ ህዝቡን ሰበሰበ፣ የክብሩን ሚዛን ሊጠይቅ አሰበ። ሰው ሁሉ ይንገረኝ ዋጋዬ ስንት ነው? በገንዘብ ብተመን እኔ የማውጣው። ህዝቡ ሁሉ አሰበ፣ ከባድ ሆነ መልሱ፣ ግራ ነው ነገሩ። ብናሳንስበት ይገለናል ብለው ሁሉም ስለፈሩ የመጨረሻውን የሚያውቁትን ያህል ብዙ ቁጥር ጠሩ። የአንዱ ሰውዬ ግን መልሱ ልዩ ነበር። ለንጉሱ የሰጠው ትክክል ተምኖ 29 ብር። ተቆጣ ንጉሱ፣ ደግሞ ተገረመ። እንዴት ብትንቀኝ ነው በዚህ መገመቴ? ስማ እንጂ አብደሃል ወይስ ጠፍቶብህ ነው የንጉስነቴ? ብሎ ሲጠይቀው ተነስቶ እጅ ነስቶ ንጉስ ሆይ በእውነት አላሳነስኩህም። ባገር የተከበርክ ባገር የተፈራህ ንጉስ ብትሆንም 30 ከሸጡት ከኢየሱስ አትበልጥም። ንጉሱም ደንግጦ ሰው ሁሉ የሰጠውን ቁጥሩን ሰረዘ። እቅጩን ቢነግረው ንጉስ አፉን ያዘ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ያገለገላችሁ ወገኖቻችን ሁላችሁም አልፎ ወንድሜ በጋሻው ከኛ በፊት ገብቶ በነበረው ፕሮግራም ሲያገለግል የነበረ እህቴ ሰኒ፣ መክሊት፣ ታፈሰች፣ በጋሻው፣ ሩቴ ቦኤዝ፣ ታሪኳ፣ ትዕግስት፣ ይሻረክ ሁላችሁንም እግዚአብሔር አምላክ ይባርክ፣ ባርኮ ለብዙ በረከት ያድርጋችሁ። አሁንም ጨምሩ ብዙ። በሚቀጥለው ደግሞ በደንብ ተዘጋጅተን እንድንመጣ ጌታ ይረዳናል። ክብር ሁሉ ለአምላካችን ይሁን። ቁጭ ብላችሁ ያዳመጣችሁ ወገኖች በአክብሮት የጌታን ምክር አገኝበታለሁ ያላችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ፣ ጌታ ያክብራችሁ። እግዚአብሔር ይመስገን ስለነበረን ጊዜ ሁሉ ክብር ለንጉሱ ይሁን። የሚቀጥለውን ፕሮግራም የምትረከቡን ወገኖች ድምጻችሁን አሰሙን። ተባረኩልን።
ሰላም እያዩ ሶፊያ ገብቻለሁ። እንዴት ነሽ? ደህና ነሽ ወይ? ሰላም።
እግዚአብሔር አምላክ ይባረክ። ማን አልሽኝ?
ሶፊያ ነኝ።
ሶፊዬ፣ አዎ ትሰሚያለሽ፣ በደንብ ትሰሚያለሽ። ሶፊዬ እንዴት ነሽ? ሰላም ነሽ ወይ? እግዚአብሔር ይመስገን። ጌታ ይባርክሽ። ተባረኪልን እህታችን። ቀጥይ ግቢ።
አሜን። ሰላም ሰላም ቅዱሳን እንዴት ናችሁ? እግዚአብሔር ይባረክ።
አሜን።
ጌታ ደግሞ እንደገና እድሜ ጨመረልን በፊቱ እንድንሆን። በደንብ ይሰማል። ያይ ከብሉቱዝ ልውጣ።
አዎ ትሰሚያለሽ።
እሺ እሺ እሺ። ሰላም እላችኋለሁ። እንዴት ናችሁ? ሁሉ ሰላም ነው?